ካንተ ጋር ልዋል፣ ካንተ ጋር ልደር፣ እንደ ዮሐንስ በደረት ደስታዬ ትልቅ እርካታ አንተ ያለህበት ስኖር ነው ጌታ።
ሃሌሉያ። Yes.
እንደ ጓጓ ጌታ ኢየሱስ አትመጣም ወይ? የደማልኝ ጎንህ
አሜን።
አንተን የማየት አይኖቼ ሻቱ፣ ቶሎ ናለኝ ኢየሱስ የናዝሬቱ።
ሃሌሉያ።
አባትዬ የኔ ጌታ ናፍቆቴ ነህ ጠዋት ማታ፣ ሕልውና ምስጋና ጠገበ ፊትህን ሳየው ውስጤ ደስታን ተሞላ። ምንም ባይኖረኝ ምንም አንተው ትበቃኛለህ። ፊትህን ሳየው ውስጤ አቤት አቤት አቤት። ምንም ባይኖረኝ ምንም አንተው ትበቃኛለህ።
ሃሌሉያ።
አባብዬ የኔ ጌታ ናፍቆቴ ነህ ጠዋት ማታ፣ ሕልውና መገኘት ናፍቆቴ
ሃሌሉያ። Thank you, Jesus.
ፊትህን ሳየው ውስጤ
አሜን። ሃሌሉያ።
ምንም ባይኖረኝ ምንም አንተው ትበቃኛለህ። ፊትህን ሳየው ከፊት ጋር ያለው ደስታ ይበቃኛል ጌታ ሆይ።
ሃሌሉያ።
ከፊት ጋር ያለው ኃይል ይበቃኛል። አንተ ስትስቅልኝ ይበቃኛል።
ሃሌሉያ።
አባትዬ የኔ ጌታ ናፍቆቴ ነህ ጠዋት ማታ፣ መገኘት ህልውና ደስታን አጠገቤ፣ ፊትህን ሳይ ውስጤ ደስታን ትሞላኛለህ።
አሜን።
ምንም ባይኖረኝ ምንም አንተው ትበቃ
ሃሌሉያ። አሜን።
ሌላ ላይም እኔን ኢየሱስ በቅቶኛል፣ ኢየሱስ በቅቶኛል። ፍቅሩ እንደ መልሕቅ ላይለቀኝ ይዞኛል፣ ላይለቀኝ ይዞ ልቤ እርፍ አለ፣ በቃ ተረጋጋ ስሆን ከሱ ጋር፣ ስሆን ከሱ ጋር።
ሃሌሉያ።
ስሆን ከሱ ጋር፣ ስሆን ከሱ ጋር።
አሜን አሜን።
ካንተ ወዴት እሄዳለሁ? ምን ተሽሎኝ እወርዳለሁ? የሕይወት ቃል አለ አንተ ጋር፣ ወዶ ፈቅዶ ለተጠጋ። አለ የገባው የተረዳው የኢየሱስ ፍቅር ልቡን የነካው።
ሃሌሉያ።
አለ የገባው የተረዳው የኢየሱስ ፍቅር ልቡን የነካው።
ሴላቦራዲያስ። ሃሌሉያ። አሜን።
ሰላም ከሰማይ የሆነ ደስታ በልቤ ፈሶ አለስልሶኛል። ሁለንተናዬን ተቆጣጥሮ ከሰማይ አሳ ወጥቶ ከውሃ እንደማይ ስፍራ ቢለቅ እኔ መኖር የምችለው ባለህበት ስገኝ ነው። መገኛዬ ነህ የኔነቴ የሕይወቴ ዋልታ መሰረቴ፣ መገኛዬ ነህ የኔነቴ የሕይወቴ ዋልታ መሰረቴ።
ሃሌሉያ! ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ስም ሰላም እላችኋለሁ። እግዚአብሔርን በመፈለግ የሚገኘውን ትርፍ የሚያሳይ መልእክት በተከታታይ እየተማርን ነው ያለነው። ጌታ ፈቅዶ ደግሞ ዛሬ እንቀጥላለን። እግዚአብሔር የተመሰገነ ይሁን። ሁል ጊዜ በተከታታይ ለማገልገል እንድንችል ለአገልጋዮች ሁሉ መጸለይ ጥሩ ነው። አንዳንዴ ሰዎችን በመጥቀማችን መጠን ነው የሕይወታችን ሰልፍ የሚበዛውና ሁሉም ሰው በየቤተ ክርስቲያናችሁ ላሉ ፓስተሮች፣ አገልጋዮች የመጸለይ ልማድ ይኑረን እና መድረክ ላይ መጥተን ስንቆም ለዛ የሚሆን ጸጋ፣ አቅም፣ ስኬት እንዲኖረን የምትጠቀሙ ሰዎች፣ መልእክታችን የሚጠቅማችሁ ሰዎች ልትጸልዩልን ይገባል። ምክንያቱም እያንዳንዱን ወደ ፕሮግራም ለመሄድ ያለውን ትግል አያለሁና ሁልጊዜ ጸሎት ያስፈልገናል። እግዚአብሔር የተመሰገነ ይሁን። ዛሬም ብዙ ሰዓት በማንቆይበት ሁኔታ ቶሎ ቶሎ ብዬ አንዳንድ ሀሳቦችን እነግራችኋለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔርን የመፈለግ ትርፍና ሚስጥር የሚል ርዕስ ያለውን በዳዊት ሕይወት፣ በሱ ሕይወት ያለውን ነገር ለትምህርታችን እንመለከታለን። እግዚአብሔር የተመሰገነ ይሁን። የማነበው ክፍል መዝሙር በቅንፍ 27 ቁጥር 4 ጀምሮ ያለ ቃል ነው። እሱን አነብላችኋለሁ። ሳይቀባ የዳዊት መዝሙር ይላል። እግዚአብሔርን አንዲት ነገር ለመንኩ፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ። ክብር ለእግዚአብሔር ይሁን። የዳዊት መዝሙር ሳይቀባ ነው የሚለው። እንግዲህ ርዕሱ እንደሚያሳየን ብዙ የሚጠይቃቸው ትልልቅ የሕይወት ጥያቄዎች እያሉ፣ የጥያቄውን ነገር ሁሉ ትቶ ጥያቄውን የሚመልሰውን እግዚአብሔርን፣ እሱ ጋር መኖርን፣ እሱ ደስ የሚያሰኘውን ማየትን እንደመረጠ የሚያሳይ ክፍል ነው። እግዚአብሔር በዚህ ቃል ውስጥ ብዙ ያስተምረናል። ሁላችንም በአንድነት እንጸልያለን። የተወደድክ የተፈራህ አምላክ እግዚአብሔር ሆይ፣ ስለ ቃልህ እናመሰግንሃለን። በቃልህ ውስጥ ደግሞ መገለጥን በመስጠት መንፈሳችን እንድታነቃቃ፣ ይህንን ጊዜ አንተ ራስህን የምትገልጥበት ሆኖ እንድንባረክበት እንድትረዳን እለምናለሁ። በዚህ ቀን ያለ የጠላት የትኛውም ስራ ሁሉ በስምህ የፈረሰ ይሁን። ቀኑ ከተጽዕኖ ነፃ እንዲሆን፣ ጠላት ምንም ሊያደርግ የማይችልበት ያንተ ፈቃድ የነገሰበት ቀን እንዲሆን በኢየሱስ ስም በስምህ እጸልያለሁ። በእኛና በቤቶቻችን የእኛ በሆነው ነገር ሁሉ ላይ ክፋትንና ተንኮልን ለማድረግ ወደ እኛ የሚሮጡ፣ በእኛ ነገር ጉዳይ የማፍረስ ስራ ለመስራት የሚሯሯጡ መናፍስቶች በሙሉ በስምህ የታሰሩ ይሁኑ። እግዚአብሔር የእስራኤል ቅዱስ፣ ሰይጣን ዝቶ ወደ ኢዮብ ቤት እንደሄደ መስራት በሚያስችሉ ሰዎች ሁሉ አልፎ ፈቃዱን ሊፈጽም ጥረት እንደሚያደርግ ያንንም በታሪክ በመጽሐፍ እንዳየን ዝቶ የሚወጣ የእኛን ነገር ለማፍረስ አቅዶ የሚወጣ ጠላት ወደ እኛ የሚመጣበት መንገድ እንዳይኖረው ምክንያቶቹን ሁሉ አልፈን የክፉን ኃይል በሙሉ ምክሩን በስምህ እናፈርሳለን። በቤተሰብ ቢሆን፣ በጎረቤት፣ በጓደኛ፣ መስሪያ ቤት ውስጥ ባለ በየትኛውም አይነት መንገድ የቀረበንን ሁሉ ለመቅረቢያ የሚቀይር የክፉ መንፈስ ሥራ በሙሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። ምክሩ ሁሉ የተከለከለ ይሁን። ዛሬ የምንሰማው የምናየው ሁሉ የተባረከ እንዲሆን፣ ልናየው የማይገባ ሰምተነው የማያንጸን ነገር ሁሉ ወደ እኛ እንዳይመጣ የመቅረብና እኛን የማግኘት እድል እንዳይኖረው በጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁ። ይቅርታ። ጌታ ሆይ እናመሰግንሃለን። ክብርና ምስጋና ለስምህ ይሁን። ይህ ቀን በስምህ የተባረከ ይሁን። አምላካችን እስራኤል ቅዱስ፣ ልንከለክለው የሚገባ የጠላት የትኛውም እንቅስቃሴ በሙሉ በስምህ የታሰረ እንዲሆን እኔ ጸልያለሁ። ጌታ ሆይ ሰዎችን ሁሉ እንድትረዳ፣ የምንኖርበት ከተማ ሰዎች በሙሉ በጤንነትና በሰላም ውለው እንዲያድሩ፣ አድረውም ደግሞ በነጻነት በጤንነት እንዲነቁ እግዚአብሔር ያለንበት ከተማ አካባቢያችን ሁሉ በሰጠህን ስልጣን ከእኛ ጋር ሰዎች ሁሉ ሰላም ሆነው እንዲያመሹ፣ ሰላም ሆነው እንዲያድሩ በስምህ እንጸልያለን። አቤቱ የእስራኤል ቅዱስ፣ ስምህን ጠርተን ልንከለክለው ያለ አሁን እንቅስቃሴ ላይ ያለ የጠላት የትኛውም ስራ በየትም ስፍራ ከሰማይ በታች በስምህ የተከለከለ እንዲሆን፣ ኤልያስ ሊያወርዱት በመጡ 50ዎችና መሪያቸው ላይ እሳት እንደጠራ፣ ከዚያ እነሱ እንደተወገዱ አገልግሎቱ እንደቀጠለ፣ በዚህ ዘመን ጌታ ሆይ የሚያወርደን የሚጎትተን መንፈሳዊ ዓለም ያለ ወደኛ መንደር ወደኛ አድራሻ ወዳለንበት ስፍራ ሁሉ ከክፉ አጀንዳ ጋር የሚመጣ የክፉ መንፈስ ስራ በሙሉ በስምህ የተመታ እንዲሆን፣ ያንን መንፈሳዊ ሰራዊት የሚበላ መንፈሳዊ እሳት ከፊታችን እንቅፋትን አስወግዶ አገልግሎታችን እንድንቀጥል የሚያስችለው ኤልያስን እንዲቀጥል ያስቻለ እሳት ለእኛም እንዲገለጥ የክፉ መናፍስቶችን ምክርና መካሪዎችን ክፉ መናፍስቶችን በአንድነት እንዲያስወግድ ስምህን እንጠራለን። ክብር ሁሉ ላንተ ይሁን። ይህ ቀን የሰላም የድል የመከናወን ቀን ይሁን። በሰማይ ሰማያት በአንተ ዙፋንህ ባለበት አድራሻ ለእኛ የታቀደ ነገር ሁሉ ሳይከለከል ከተጽዕኖ ነፃ ሆኖ እኛ ወዳለንበት ሰፈርና መንደር መጥቶ ወዳለንበት በእጃችን ውስጥ እንዲገባ በእኛና በሰማይ ዙፋን መካከል መንገዱ ሁሉ ከተጽዕኖ ነፃ እንዲሆን የቆየ የሰነበተ በሰልፍ የከረመ የጸሎት መልስ ሁሉ ለቅዱሳን እንዲመጣ የሰማይ ፈቃድ እኛ ባለንበት መንደርና ቤት በኑሮ በስራችን በሕይወታችን ሁሉ እንዲመጣና በነገር ሁሉ እንዲከናወን በምድርም እንዲሆን በስምህ እንጸልያለን። ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን በሉ ተብሏልና ትሁን አሜን ይሁን ብለን ሰማይ ይሁን ያለውን ነገር ጸልየን ከፈቃድ ጋር ተስማምተን በኢየሱስ ክርስቶስ ስም ጸልየን ምርኳችንን እንወስዳለን። አብ ወልድ መንፈስ ቅዱስ ይሁን ያለልን ሰማይ ያለ ችግር እንድናገኘው ያጸደቀው የጌታ ፈቃድ ያለበት ነገር በሙሉ አምልጦ ከጠላት ሰፈር እኛ ወደለን መንደር እንዲመጣ አሜን ይሁን ብለን በኢየሱስ ክርስቶስ ስም የኛ እናደርገዋለን። ክብር ሁሉ ለስምህ ይሁን። ይህ ቀን የድልና የመከናወን ቀን ይሁን። ክብር ሁሉ ለስምህ ይሁን። ቃልህን ግለጥልን። ደግሞም እናመሰግንሃለን የዘላለም ሕይወት ስለሰጠህን፣ ይህንን የሚያክል የዕድሜያችንን ዘመን ሁሉ ስለመገብከን፣ በቀን 3 አብልተህ አልብሰህን የሚገባንን አስፈላጊ ነገር በተለያየ ጊዜ የሰጠህን፣ ጤና ያረከን፣ ፍቅርን ያጠገብከን፣ ዛሬ ሊያደርሱ የሚያስችሉ አስፈላጊ ነገሮችን ሁሉ ያሟላህልን አምላክ፣ ዛሬ የሆነውን እንድንሆን ከዚህ በፊት ባሉ ቀናቶች ሁሉ ቢጎድሉ ልናጣው የምንችለውን ሕይወታችንን ጌታ ሆይ በትክክል እንድንመራ ስላሟላህልን ቸርነት፣ ስለሰጠህን ፍቅር እናመሰግንሃለን። ከሁሉ በላይ አንተን ማወቅን ስለፈቀድክልን፣ መተህ ራስህን ስለገለጥክልን፣ ስለዳንን፣ ኢየሱስ ስለገባን፣ አቤቱ በማንነት እንዳንደናገር ግልጥ አድርገህ በመንፈስ ስለነገርከን ተባረክ።
ቃልህን ዛሬ ግለጥልን። እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። እየተማርን ያለነው ነገር የዳዊትን መዝሙር በቅንፍ 27ን አንብበን በዚህ የዳዊት እግዚአብሔርን ራሱን በመፈለግ ሂደት ውስጥ ያተረፈውን ትርፍ ነው እየተማርን ያለነው። እኔ ብዙ ተምሬያለሁ። እናንተም እንደተጠቀማችሁ ተስፋ አደርጋለሁ። Text ኣችሁን አይቻለሁ። ደውላችሁ ያወራችሁኝ ምን ቁም ነገር እንዳገኛችሁ ነግራችሁኛል። Even ከኢትዮጵያ ከአዲስ አበባ ፓስተሮች፣ አገልጋዮች ሁሉ ይህንን ጽፋችኋል። በስልክም ያገኘኋችሁ ሰዎች encourage ሆኛለሁ። More እነዚህን ነገሮች ሰዎች ሰምተው effective የሆነ ሌሎችን ሰዎች የሚጠቅም ህይወት እንዲኖሩ ይህንን መልእክት more እንድናገር አነሳስታችሁኛል። እግዚአብሔር የተመሰገነ ይሁን። በ comment ላይ የምትጽፉትም መልካም ነገር አይቻለሁ። አሁንም እሱን ቀጥሉ። ክብር ለእግዚአብሔር። እኛ screen ፊት በእምነት ነው የምናስተምረውና ማንን እግዚአብሔር እንዴት እየነካ እንዳለ ስለማናቅ የእናንተ comment ከምን ጌታ በቃሉ እንዳወጣችሁ የምትጽፉልን ነገር more በትጋት እንድናገለግል ለሌሎችም አገልጋዮች ስለሚረዳ ይህንን ማድረግ አትርሱ። እግዚአብሔር ይባርካችሁ። የዳዊት መዝሙር ሳይቀባ ይላል። ክብር ለእግዚአብሔር ይሁን። ሳይቀባ ብዙ የሚጠይቃቸው ጥያቄዎች እያሉ እነሱን ወደ ጎን አድርጎ ጥያቄ የሚመልሰውን እግዚአብሔርን ራሱን መፈለጉ በዚህ ክፍል ውስጥ እናያለን። ሳይቀባ የዳዊት መዝሙር ይልና ቁጥር 4 ላይ በመዝሙር 27 እግዚአብሔርን አንዲት ነገር ለመንኩ፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውን አይ ዘንድ መቅደሱንም እመለከት ዘንድ ይላል። ዳዊት የፈለገው እግዚአብሔርን ነው። እሱን ሲፈልግ ግን ሰዎች በጣም ታግለው ዋጋ ከፍለው ሊያገኙ የማይችሉትን የተመረጠ የኪዳን ሕዝብ የእስራኤል ንጉሥ እስከ መሆን ድረስ እግዚአብሔር ከብዙ ሀብትና ስኬት፣ ሞገስ፣ መፈለግ ጋር በሹመት ላይ ሲያስቀምጠው እናያለን። ወደ ዳዊት ሕይወት ስንመጣ ግን ከመነሻው ያንን ሹመት ወይም በእግዚአብሔር የሚገኘውን ነገር ግብ አድርጎ ሳይሆን የፈለገው ራሱን እግዚአብሔር ስለነበር በዚህ ሂደት ውስጥ የተቃኘውን ሕይወቱን እግዚአብሔር አይቶ እሱን ራሱን ሲፈልገው እግዚአብሔር በብዙ በረከትና ክብር ሲያስፈልገው እናያለን። ክብር ለእግዚአብሔር ይሁን። ይሄ ዛሬ አሁን ልናየው የፈለግኩት ነገር ዳዊት እግዚአብሔርን መፈለጉ በእግዚአብሔር presence የኖረውን ያገኘውን ድል የተቀናጀበትን ሕይወት እንዴት እንደኖረ በአንደኛ ሳሙኤል ምዕራፍ 17 ላይ እሱን እንመለከታለን። ደጋግሜ ያንን ለማሳየት ጥረት አረግና ገና ከመነሻው እግዚአብሔር ዳዊትን ስለፈለገበት እሱን ዋና ስላደረገበት ነገር ስንነጋገር በሱ የሚወጣው መልእክት እዚያ ያቆየን ስለቆየን ነው። ዛሬ ግን በተቻለኝ መጠን የዳዊት እግዚአብሔርን መፈለግ በእግዚአብሔር መገኘት ውስጥ ሆኖ ማገልገል እንዴት እንደቻለ እሱን እንመለከታለን። ክብር ለእግዚአብሔር ይሁን። ብዙ ጊዜ ሰዎች ያለ እግዚአብሔርም ሊያገለግሉ ይችላሉ። እግዚአብሔር በእነሱ ውስጥ ሆኖ ደግሞ ሊያገለግሉ ይችላሉ። ይህን ልዩነት ሰዎች ላያውቁ ይችላሉ። በብሉይ ኪዳን ዘመን እግዚአብሔር ከሰዎች ጋር ሆኖ እሱ በመጣ ጊዜ ልዩ በሆነ ነገር በእነሱ እግዚአብሔር ሲያገለግል ታያላችሁ። በአዲስ ኪዳን ደግሞ እግዚአብሔር ከሰው ጋር ሳይሆን በሰው ውስጥ ሆኖ ስራውን ሲሰራ ደግሞ ታያላችሁ። የብሉይ ኪዳን መቀባት፣ የብሉይ ኪዳን መለየት እግዚአብሔር የሆነ ለስራው በሚያስፈልግ ጊዜ እየወረደ የሆነ ነገር ስራ ሰርቶ በእነሱ ሳይሆን የሚኖርበት አይነት መቀባትና መጠራት ነው። በአዲስ ኪዳን ግን በዳንን ጊዜ በውስጣችን ዙፋን ተክሎ መንፈስ ቅዱስ በእኛ ውስጥ ይቀመጣል። መንፈሳዊ ነገር ነው፣ እሱ በእኛ ውስጥ አለ። እግዚአብሔር ይመስገን። በብሉይ ኪዳን ዘመን ከሰዎች ጋር ነበር። በአዲስ ኪዳን ግን በእኛ ውስጥ ነው የሚሆነው። ክብር ለእግዚአብሔር ይሁን። በአዲስ ኪዳን ያለው አገልግሎት አብሮ ያለን ጌታ እንዲሰራ ማስቻል ነው። እግዚአብሔር ይባረክ። አንድ ጊዜ ቤቴ ውስጥ ሆኜ የአንበሳ ድምፅ ሰማሁ ማለት ነው። ሰፈሬ 6 ኪሎ የአንበሳ ግቢ አካባቢ ስለሆነና አንድ ነገር ገባኝ። 6 ኪሎ አንበሳ አለ፣ ድምፁንም ያሰማል። ግን ሰዎች ሁሉ ከጎኑ ተረጋግተው አንበሳ እንዳለ እያሰቡ ይሄዳሉ። ነገር ግን ይሄ አንበሳ 6 ኪሎ በአጥር ውስጥ ነው የተቀመጠው። በጫካ ቢሆን ኖሮ ሰው እንዲህ ተረጋግቶ አይሄድም ነበር። የሰው ሁሉ እንቅስቃሴ በጣም የተለየ ይሆን ነበር፣ ምክንያቱም አንበሳ ስለሆነ። አዎ፣ 6 ኪሎ አንበሳ አለ፣ ግን የታሰረ አንበሳ ነው፣ ወጥቶ መንቀሳቀስ የማይችል። ድንገት ግን አጥሩ ተነስቶለት 6 ኪሎ ቢወጣ የተለመደው የሰው እንቅስቃሴ የሚለወጥ ይሆናል። ሰው ሁሉ የሚተራመስ፣ የሚጯጯ፣ መኪኖች የሚቆሙ፣ በጣም ድብልቅልቁ የሚወጣ ይመስለኛል። ነገር ግን ምንም 6 ኪሎ ቢቀመጥም በአጥር ውስጥ ተቀምጦ ታዩታላችሁ። እና ጌታ በዚህ አስተማረኝ። አንዳንድ ጊዜ ሰዎች በውስጣቸው ያለ ትልልቅ ስራ የሚሰራ መንፈስ ቅዱስ በእነሱ ውስጥ ባለ ሊወጣ በሚችልበት መጠን ስለሚወስኑት በውስጣችን ያለ የብዙ ትልልቅ ነገር ስራ በመስራት የታወቀ መንፈስ ቅዱስ እኛ እንዲሰራ ባልፈለግነውና ባልፈቀድልነት መጠን እንዲሁ 6 ኪሎ ውስጥ እንደተቀመጠ አንበሳ ሰዎች ተረጋግተው ሳይፈሩት በጎን እንደሚሄዱ መስራት ያላስቻልነውን መንፈስ ቅዱስን ይዘን እንዞራለን። ነገር ግን አስተውለን ለእሱ ብንገዛ፣ የማይመቸውን ነገር ከሕይወታችን በንስሐ ብናርቅ፣ እሱን በብርቱ ብንፈልገው፣ ያለ እሱ መስራትን ልማድ ባናደርግ፣ ይህ በአጥር የተቀመጠ አንበሳ ወጥቶ ቢንቀሳቀስ አካባቢው ላይ ልዩ impact፣ ልዩ መናወጥ እንደሚያመጣ መንፈስ ቅዱስ በእኛ ሕይወት በጣም ቢሰራ፣ ለመስራት እድል ቢያገኝ ሰዎች የሚሰራውን ነገር ሰምተው አይተው የሚደነቁበት ሊሆን ይችላል። ነገር ግን ወገኖቼ በእኛ ፈቃድ ላይ በእኛ እሱን መፈለግ ላይ የተመሰረተ ጨዋ ሆኖ የሚኖር መንፈስ ቅዱስ ስላለን እሱን ባላስቻልነው መጠን የታሰረና የማይንቀሳቀስ እኛን አድኖ ለምንነጠቅበት ቀን ብቻ የሚጠብቀን መንፈስ ይዘን እንኖራለን። ነገር ግን መስራት ብናስችለው አድኖ በመንፈሱ አትሞ ማኖር ብቻ ሳይሆን ባለንበት ዘመን ደግሞ influential የሆነ አገልግሎት አገልግለን እንድናልፍ ሊረዳን ይችላል። እግዚአብሔር የተመሰገነ ይሁን። ለዚህ ነው በፊቱ ብዙ በጸለይን ፊቱን በፈለግን መጠን እኛ የቻልን ሳይሆን የምንገለጠው እሱ በእኛ የመቻል መጠኑ ነፃነቱ እየጨመረ መገለጥ መቻሉ ነው። ክብር ለእግዚአብሔር ይሁን። ጳውሎስ ለሮሜ ሰዎች ስለ አገልግሎት ሲናገር መንፈስ ቅዱስ በሱ ውስጥ እንዲሰራ የሚያደርገውን ነገር ከተናገረ በኋላ ይህም ለአእምሮ የሚመች አገልግሎታችሁ ነው ይላል። ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ አቅርቡ። ይሄ ደግሞ ሰውነትን ለስራው ማቅረብ እሱ በእኛ ውስጥ ሆኖ እንዲሰራ እድል መፍጠር ነው። እግዚአብሔር የተመሰገነ ይሁን። ይህንን የአዲስ ኪዳኑን concept እንድንይዘው ላርጋችሁና ወደ ዳዊት ሕይወት እንሂድ። ዳዊት እግዚአብሔርን መፈለጉ በሱ ውስጥ እግዚአብሔር አልፎ ትልቅ ስራ ሲሰራ እንመለከታለን። ዳዊት በአንደኛ ሳሙኤል ምዕራፍ 17 ላይ መጥቶ official በሆነ መንገድ አይደለም፣ እናት አባቱ ወደ ጦር ሜዳ ለወንድሞቹ ስንቅ ሊያደርስ ልኮት በሄደበት ቦታ ላይ በማይጠበቅ ሁኔታ ግዙፍ የሆነ የእስራኤልን ጠላት ለ40 ቀን ይሰድባቸው የነበረውን ጠላት ሄዶ በእግዚአብሔር መገኘት ጥሎ ሕዝብን ከመዋረድ ሲያድን እናያለን። ክብር ለእግዚአብሔር ይሁን። እነሱን አንዳንድ ነገሮች እንመለከታለን። የዳዊት እግዚአብሔርን መፈለግ፣ የዳዊት እግዚአብሔር በእሱ እንዲሰራ እድል መስጠቱ የዳዊትን መገኘት ጠቃሚ እንዲሆን አድርጎታል። ይህንን በጣም ልናስተውል ይገባናል። መንፈስ ቅዱስ በእኛ እንዲሰራ ማድረግ አስፈላጊ ነገር ነው። አገልግሎታችንን ያቀልልናል። እግዚአብሔር የተመሰገነ ይሁን። ይሄ በጣም ብዙ ጊዜ ሰዎች መንፈስ ቅዱስ እንዳለ ያስመስላሉ እንጂ መንፈስ ቅዱስን እንዲኖር አያረጉትም። በጣም በዚህ ዘመን ማዝንበት ሰዎች ጥሩ ባልሰበኩ ቀን ጊዜ ሁሉ እንዴት ነው ዛሬ ፕሮግራም ብትሏቸው እንደ ፕሮፓጋንዳ ነው የሚያወሯችሁ። በጣም ይገርምሃል የነበረ ድንቅ ጊዜ ይሏችኋል። እኔ እንደዚህ አልልም ወገኖች። አንዳንድ ጊዜ ተዘጋጅቼ መልእክት እምቢ ባለኝ ጊዜ ኦ ጥሩ ጊዜ ነበር ሲሉኝ ሰዎች አይ እንደተዘጋጀው አይደለም። የሆነ ጊዜ ደግሞ እግዚአብሔር በውስጥ አልፎ ሲሰራ እሱን ለማውራት ሳልችል ስቀር ደግሞ ዛሬ ብዙም እንደ ዝግጅት ያልሆነም አውቆ እግዚአብሔር እሱን ያደርጋል። አንዳንዴ በዝግጅታችን እንዳንመካ እና ይህንን ለማለት ነፃነት ያጣሉ ሰዎች የቀዘቀዘውን ምንም አቅም የሌለውን ያንን አይነት activity ልክ እሳት እንደወረደበት በምላሳቸው እንደ ፕሮፓጋንዳ ነገር ያደርጋሉ። Please ወገኖቼ፣ መንፈስ ቅዱስ እንዳለ በወሬያችንም በጩኸታችን ማስመሰል ሳይሆን እሱን ቀርበን እንዲኖር ማድረግ ነው የሚያስፈልገን። ይሄ በጣም አገልጋዮች ልታስቡ ያስፈልጋል። ይሄ የእግዚአብሔር መገኘት የሚመስል አይነት ነገር አርገን መድረኩን ሸውደነው መሄድ የለብንም። እግዚአብሔር አብሮን ሆኖ በሱ መንፈስ መስራት ስንችል ለምን ቲያትር እንሰራለን? ይሄ በጣም ላነቃችሁ እፈልጋለሁ። በጣም ስለጠቀመኝ። በነገራችን ላይ ሌላውን አሳንሼ የኔን ነገር ለማጉላት አይደለም እዚህ የቆምኩት። በሕይወቴ ይሄ ነገር በገባኝ ጊዜ ከዳዊት ሕይወት ይሄን ስረዳ በተወሰነ ደረጃ ቲያትሬን አስቁሞ መገኘቱን እንድለምን አድርጎ እናንተ ሁላችሁ እንደምታውቁት በአገልግሎቴ ሰዎች ሲታነጹ አይቻለሁ። ይሄ ደግሞ የብቻዬ እንዳይሆን ሌሎች አገልጋዮችም ይሄ ገብቷቸው ቲያትሩን ትተው በመቆማቸው መድረኮች ሁሉ እንዳይከስሩ ይሄንን እውነት እንዲያውቁ ከቅን ልቦና በመነጨ መነሳሳት ነው ይህን መልእክት የማቀርበው። እግዚአብሔር ለውድድር አልጠራንም። ተባብረን የጌታን ስራ እንድንሰራ ነው። ክብር ለእግዚአብሔር ይሁን። ይህንን እውነት ሰዎች ቢያውቁት ብዙ አቅም ያገኛሉ፣ እግዚአብሔርን ያመጡታል። በአዲስ ኪዳን መንፈስ ቅዱስ የእኛን አካል ለስራው ፈልጎ ነው እንጂ የሚጠራን በእኛ ውስጥ ሊሰራ ነው እንጂ እኛ እሱን አስቀምጠን እንዲህ እንድንሰራ አይደለም። ይህንን ማወቅ ያስፈልገናል። በውስጣችን ያለውን መንፈስ የሚፈልገውን ማድረግ እንዲችል ማስቻል ነው። በእኛ ሁኔታ ስናነብለት፣ ስንጸልይ፣ ስንዘጋጅ ያንን ሁኔታ ወስዶ የእሱ መገለጫ እንዲያደርገው ነው። እኛ የምናደርገውን activity እሱ ይመጣና ለብዙ ውጤት እንዲሆን ሊያደርገው ነው። ለዚህ ነው ዳዊት በአንድ ድንጋይ ሄዶ በወንጭፍ ያልተለመደ ነገር ባደረገበት ሰዓት ላይ ነው። ጦርነቱ ተካሂዷል። ለሰበብ የሚሆን ድንጋይ ተወንጭፏል። ነገር ግን ድንጋይ ተወርውሮ ሊያመጣ የማይችለውን ውጤት እግዚአብሔር በዳዊት በኩል አልፎ ውጤት ማምጣት ችሏል። ክብር ለእግዚአብሔር ይሁን። የእግዚአብሔር መገኘት ለሁሉ ነገራችሁ፣ ተማሪ ብትሆኑ ለትምህርታችሁ፣ ነጋዴ ብትሆኑ ለንግዳችሁ፣ ክብር ለእግዚአብሔር ይሁን። በአሜሪካን ሀገር ያለ ሮክፌለር የሚባል ሰው ነዳጅን import export በማድረግ ይህንን ገበያ በጣም አንደኛ ሆኖ በጊዜው አንደኛ ቢሊዮነር ሆኖ ያካሄደበትን ሚስጥር ሲናገር ዘዳግም መጨረሻ ላይ ያለውን ሙሴ እስራኤልን የመረቀበትን ምረቃ ቃል ወስዶ ነው እግዚአብሔር በዛ ተናግሮት ወደ መካከለኛው ምስራቅ ሄዶ ስራውን በዚያ ዙሪያ በማድረግ የነዳጅ ስራውን ነዳጅ የመሸጥ ስራውን የተቀላጠፈ አድርጎ ቢሊዮነር ያደረገው። መጽሐፍ ቅዱስን ስታነቡ አሴር እግሮቹን በዘይት ያጠልቃል፣ ዛብሎን በአሸዋ ውስጥ ባለ ሀብት ይጠግባል ይላል። ብዙ ጊዜ ይህንን ወስደን እግርን በመንፈስ መንከር ብለን እናስባለን። ግን መንፈስ ቅዱስ አይደለም። Literally ስለ ነዳጅ ነው የሚያወራው። አሴር እግሮቹን በዘይት ያጠለቀበት፣ ዛብሎን በአሸዋ ውስጥ ባለ ሀብት የጠገበበትን ሁኔታ ወደ መካከለኛው ምስራቅ ስትሄዱ አሴር እግሮቹን በዘይት ያጠልቃል የተባለበት ቦታ ብዙ ነዳጅ በርሜል የሚያልፍበት pipe የተገጠመበት ቦታ ሆኖ ታገኙታላችሁ። Which is በመንፈስ ሆኖ ሙሴ የሚቀጥለውን ዘመን እስራኤልን ሲመርቅ ስለ resource ነው የነገራቸው። ምን ስለማግኘታቸው ነው የሚነግራቸው። ክብር ለእግዚአብሔር ይሁን።
ስለዚህ ወገኖቼ ወደዛ ስፍራ መካከለኛው ምስራቅ ሄዳችሁ የሚወጣውን ዘይት ቀደም ብሎ በዘዳግም 32 33 ላይ ትንቢት ሲናገር ታያላችሁ። እያንዳንዱን ነገድ በምን እንደሚኖር፣ የሚያርሰውን እንደ እርሻ እንደሚያገኝ ይህንን ሁሉ በመተንበይ ተናግሯል። አንዳንድ ጊዜ እግዚአብሔር ሕይወትን ያድን እንጂ፣ ስምን በሕይወት መዝገብ ይጻፍ እንጂ፣ መንግስተ ሰማይን ያውርስ እንጂ ከዛ ውጭ ያለውን ነገር ያለሱ እንድንሰራ የተጠራን ነው የሚመስለን። ወገኖቼ እግዚአብሔር በሕይወታችሁ መጥቶ involve ሲያደርግ የትኛውም ነገራችሁ የእናንተ አቅም ሊያመጣው የሚችለውን ሳይሆን ከዛ ባለፈ ሁኔታ ሌላ የተጨመረ እጅ ሊሰጠው የሚችለውን ውጤት ይሰጣችኋል። እግዚአብሔር የተመሰገነ ይሁን። ስለዚህ ይህንን ማሰብ ያስፈልጋል። በጣም አሳ በማጥመድ ጥርሳቸውን ያወለቁ እነ ጴጥሮስ ጌታ ኢየሱስ ክርስቶስ ወደ እነሱ ሄዶ መረብ ስለመጣል ሲነግራቸው በልባቸው ሳያሙት አይቀርም። አይ አንተ ብትሰብክ ነው የሚሻልህ፣ መረብ አጣጣሉን ለእኛ ተውልን፣ ሁሉ ነገር ሁሉ አትግባ አይነት ስሜት ሊሰማቸው ይችላል። ነገር ግን ወገኖቼ ትምህርቱን በጨረሰ ጊዜ እንዴት መረቡን እንደሚጥሉ ሲነግራቸው የሆነው ነገር ምንድን ነው? ሌሊቱን ሁሉ ሞክረናል አለ። ነገር ግን አላገኘንም። ነገር ግን በስምህ እንጥላለን አለ። Professional ናቸው። አሳ ሲያጠምዱ አድረዋል። አንድም አላገኙም። ነገር ግን ጌታ መጥቶ እንዴት እንደሚጥሉ በተናገረበት በዚያ ሂደት ውስጥ አጣጣልን ብቻ አይደለም፣ ለተጣለው መረብ አሶቹን መጥራት የሚችል ጌታ መረቡን ጥለው ወዲያው ጎትቶ ብዬህ ነበር ለማለት የተሰናዳ ሰው ሲጎትት፣ ወገኖቼ ብዛቱን ብቻ አይደለም፣ quantity ውን ብቻ አይደለም፣ quality ውንም ግምት ውስጥ ያስገባ የተሳካ አሳ ማጥመድ ነው ያጠመዱት። አሳ ለመግዛት ብትሄዱ ለ salmon ለምግብ ፓውንዱ ይወስነዋል የምትከፍሉትን ክፍያ። ስለዚህ 150 ትልልቅ ደግሞ አሶችን እንዲያገኙ አስቻላቸው። ሁሉም ተገረሙ፣ ተደነቁ። የትኛውም profession ኣችሁ ውስጥ እንዲሳተፍ ጸልያችሁ በእግዚአብሔር ፊት የምታደርጉትን ነገር በሱ መገኘቱ ስታደርጉት ወገኖቼ የእናንተ አቅም፣ ችሎታ፣ የእናንተ የወሰዳችሁ training፣ የትምህርት ደረጃችሁ ከሚያስገባላችሁ ስኬት በላይ የእሱ እጅ ሲጨመር ብዙ ነገር ሊሆን ይችላል በሕይወታችሁ። ክብር ለእግዚአብሔር ይሁን። ለዚህ ነው ኢያሱ አምስት ነገስታቶች ሰብስብ ብለው ብዙ ሰራዊቶቻቸውን አዋጥተው፣ ድሮ ይሄ የህብረ ብሔሩ ጦር እየተባለ ኢራቅን ያሸነፈ ትዝ ይላችሁ ከሆነ በተለያየ መንገድ እንግሊዞች፣ ፈረንሳዮች፣ አሜሪካ፣ ሌሎች ሀገሮች ሁሉ በየጦር ሰራዊቶቻቸው ማዋጣት ባመጡት የጦር መሳሪያ ኢራቅን አስጨነቋት አይደል? ከበው ብዙ ነገር አደረጉ። ልክ እንደዚህ ነበር ኢያሱ ጠላቶቹ አምስት ነገስታት ሰራዊቶቻቸውን ይዘው ይህንን ሰው ለመክበብ ሲመጡ መጽሐፍ እንደሚለን የሰራዊቱ ብዛት እንደ ባህር አሸዋ ነበር። በዚህ ጊዜ frustrate አደረገ። በጣም ተጨነቀ ኢያሱ። ወደ እግዚአብሔር ሲጮህ እግዚአብሔር መለሰለት። It's okay፣ እንደ ሞቱ አድርጌ እሰጥሃለሁ፣ አንተ ግን ተነስተህ ተዋጋ አለው። ይሄ ሰው ለውጊያ ሲነሳ ወገኖቼ ካላቸው ቁጥር እንደ ባህር አሸዋ የበዛ ሰራዊት ነው የመጣው። እንዲሁ ልግደል ቢል እያንዳንዱን መግደል እንኳ ቢቀናው እጁ ደክሞ ሊዝለፈለፉ ይችላሉ። ለመግደል እንኳ ቁጥሩ ብዙ የሆነ እንዲሁ ዝም ብሎ የሚሞቱ ቢሆን እንኳን በጣም የሚያደክም ሰራዊት ነው የመጣው። ነገር ግን እግዚአብሔር ምን አለው? No, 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 no፣ አንተ ዝም ብለህ በእምነት ውጣ፣ ቁጥር ትንሽ ቢሆንም ወጥተህ መዋጋት ጀምር። ጠዋት እየጸለይኩ ነበር። በዚህ የቃል መገለጥ ቀድሞ እኔን ተናግሮኛል። ክፍሉን እያጠናሁት እያለ ዳዊት ይችን የሚያክል ልጅ፣ ጎልያድ ደግሞ የተጋነነ ግዙፍ፣ ሁለቱም የማይገናኝ ነው። ነገር ግን ወገኖቼ የጎልያድ መግዘፍም የዳዊትም መቀጨጭ ለድሉ ምንም የሚያስፈራ ነገር አይደለም። ምንም matter አያደርግም። ምክንያቱም በመካከል ባለድል የሚያደርገው እግዚአብሔር ስለሆነ ነው። አንዳንዴ ራሳችንን የእኛን አቅም ከእግዚአብሔር ጋር አናለካካ። የምናለካካው እግዚአብሔርንና ችግራችን መሆን አለበት። ክብር ለእግዚአብሔር ይሁን። አባት ያረግነውን፣ ውጡ ያለንን፣ ውረሱ ያለንን እሱን ነው የምናለካካው። ራሱን ተማምኖ ራእይ የሰጠንን። ክብር ለእግዚአብሔር ይሁን። ወደዚህ ከተማ ለአገልግሎት ስመጣ ወደዚህ ወደ ሜሪላንድ ጌታ መልእክት ነገረኝ። ተራራማውን አገር ላንተ ውሰድ፣ ዱርም እንኳ ቢሆን ትመነጥረዋለህ ነበር። ክብር ለእግዚአብሔር ይሁን። መንጥሮ መዝራት ማሸነፍ የቻልኩበትን ትልቅ ስራ እግዚአብሔር በሕይወት ሰርቷል። ወገኖቼ ስመጣ ባዶ እጄን ነው ከባለቤቴና ከአንድ ልጄ ጋር የመጣሁት። የሚያስገርም ነገር ነው። እግዚአብሔር ሰዎችን ሰጠን፣ በስራው ብዙ ነገር አደረገልን። ያ ቃል ግን ትልቅ የድልና የመረጋጋታችን መሰረት ነበር። ተራራውን አገር ላንተ ውሰድ፣ ዱርም እንኳ ቢሆን ትመነጥረዋለህ። እግዚአብሔር የተመሰገነ ይሁን። ካሌብ ይህንን ተራራማ አገር ከዕጣ ውጭ የሆነ ቦታ መረጠና ተራራማ ደግሞ ዱር የሆነውን መንጥሮ የካህናት መንደር አደረገው። ክብር ለእግዚአብሔር ይሁን። በእግዚአብሔር ስትዘምቱ እናንተ ልታስገኙት የምትችሉትን ድል ሳይሆን የተጨመረው የእግዚአብሔር ክንድ ሊጨምረው የሚችለውን ውጤት ታያላችሁ። ስለዚህ ለዚህ humble ሁኑ። ባላችሁ ነገር ተማምናችሁ አለመጸለይ፣ እሱን አለመፈለግን አትለማመዱ። More እሱን ስትፈልጉ ያላችሁ የእናንተ ክንድ የሚያመጣውን ድል የላቀ የተደራረበ ድል እግዚአብሔር ሊሰጣችሁ ይችላል። እና ለኢያሱ የሆነው ነገር ጸለየ። እግዚአብሔር ሆይ አድነኛል፣ it's okay፣ እኔ እመጣለሁ፣ እንደ ሞተ ሰው አድርጌ እሰጥሃለሁ፣ ምንም እንደ ባህር አሸዋ ቢበዙ የድሉ ምክንያት እኔ ነኝ አለው። ወገኖቼ ከጥቂት ጊዜ በኋላ የሆነው ነገር ምንድን ነው? ኢያሱ ጠላቶቹን ድል መንሳት ቻለ። ኢያሱ አያውቀውም። የኢያሱን መልእክት የጻፈልን ሰው ግን ምን ይለናል? ኢያሱ ከገደለው፣ ኢያሱና ሰራዊቱ ከገደሉት ይልቅ የእግዚአብሔር ሰይፍ የገደለው በለጠ ይላል። ይህንን ሳይንስ explain አያደርገውም፣ ኢያሱም አያውቀውም። ብቻ በእምነት ሲሰነዝር የእሱ እጅ ድል ሊነሳ በማይችልበት ፍጥነት ጠላቶቹ ሲረፈረፉ ያያል። ኦ እንዴት አይነት ድንቅ ነገር ነው! ለዚህ ሰልፍ እግዚአብሔርን ጠርቶ፣ አንዳንድ ጊዜ ወገኖቼ culture ኣችን፣ አካባቢያችን በራሳችን ስም የምንፎክር፣ እግዚአብሔርን እንድንጠራ ማያረግ ይህን እንለማመዳል። አንዳንዴ ለልጆቻችን እንኳ የሆነ ነገር ስንገዛ እኔማ እያለሁ እኔ ክንዴን ሳልንተራስ ልጄማ እንዲህ አይሆንም እያለን ልጆቻችን በእኛ የሚመኩ፣ በእግዚአብሔር መመካትን የማናለማመዳቸው እንሆናለን። ነገር ግን ወገኖቼ ኢያሱ በሱ በተመካ ጊዜ የእሱ ሰራዊት ሰንዝሮ ሊያሸንፈው የማይችለውን explain የማይደረግ በምን አይነት አመጣጥ በምን መሳሪያ ድል እንደነሳ የማታዩት ሰራዊት ሳታዩት ውጤት የሚያሳይ ነገር አሳይቶት ከጥቂት ጊዜ በኋላ ሰራዊቱ አልቆ መሪዎችን በዋሻ ውስጥ አንቀው ለመግደል እድል አገኙ። ክብር ለእግዚአብሔር ይሁን። ሰራዊቶቻቸው ያለቁባቸው አምስቱ ነገስታት ፈርጥጠውና frustrate አድርገው ዋሻ ውስጥ ተደበቁ፣ አላመለጡም። አምስቱንም አምጥቶ ካጋደመ በኋላ መኳንንቶችን መጥቶ ምን አላቸው? አንገታቸው ላይ እግራችሁን አርጉና ትንቢት ልናገር አለ። ዛሬ የበዛውን ሰራዊት አሸንፎ ነገስታቶቻቸውን መሪዎቻቸው አንገት ላይ እግራችን እንደረገጥን የቀረውን የህይወት ዘመን ሁሉ የትናንቱን ያስረገጠን ዛሬ የፈራናቸው በዝተው በብዛት ስትራቴጂ የመጡትን በ human web ቻይኖች እንዲህ አይነት የጦርነት ልማድ አላቸው። ህዝቡ እየሞተ እየሞተ የሚገድለው ሰው frustrate አድርጎ ምሽግ ውስጥ ለመግባት በ human web የጦርነት style ነው የመጡት። ነገር ግን በእግዚአብሔር ፊት ያለ የትኛውም ጠላት የሚያመጣው style ሁሉ ለእግዚአብሔር ምኑም ስላልሆነ አሸናፊ ያደርጋቸዋል። በዛ መጠን የመጡ ሰራዊቶች ተሸንፈው ሰራዊቱ አልቆ መሪዎቻቸውን ያዘና ኢያሱ አንገታቸው ላይ አጋድሞ ትንቢት ተናገረ። የጦር መኮንኖች መጥተው አንገታቸውን ረግጠው ትንቢት ተነበየ። ወገኖቼ፣ ትናንት ያሸነፍነው አንገቱ ላይ የቆምንበት ድል የተነሳ ነገር ስላለ ነው በሕይወት ዛሬ መቆም የቻልነው። የትናንቱን ያስረገጠን እግዚአብሔር የነገውንም ያስረግጠናል። ክብር ለእግዚአብሔር ይሁን። እንዲህ ዛሬ ያ ሁሉ ሰራዊት አልቆ በመሪዎቻቸው አንገት ላይ ያቆመን እግዚአብሔር የቀረውን የምንገጥመውን ሌላ ሰራዊት በምንም ስትራቴጂ ጠብቀን ደጋግመን አንገቱ ላይ እንቆማለን። ክብር ለእግዚአብሔር ይሁን። አሜን ወገኖቼ። የእግዚአብሔር ተሳትፎ የኢያሱ ሰራዊት ተጋጥሞ ሊያመጣው ከሚችለው ድል በብዙ የላቀ፣ እግዚአብሔር ሲሳተፍ ሊገኝ የሚችለውን የውጤት መጠን ኢያሱ ማየት ችሏል። ኢያሱ ከገደለው ይልቅ የእግዚአብሔር ሰይፍ የገደለው በለጠ ይላል። ሃሌሉያ። ለዚህ ነው ለየትኛውም ስራችን ብቻችንን ላለመስማት humble መሆን የሚያስፈልገን። እግዚአብሔር የተመሰገነ ይሁን። ይህን እንድናስተውል እፈልጋለሁ። በእግዚአብሔር መገኘት ስራውን እንድንሰራ ትምህርታችን ቢሆን አገልግሎታችን ቢሆን፣ please ወገኖቼ፣ በዚህ ዘመን ሰዎች ከኦንላይን መልእክት ሊያወርዱ ይችላሉ። ብዙ commentary ዎች አሉ። እንዲያውም አንዳንድ ጊዜ የመጡ ብዙ ትምህርት ቤቶች የመጽሐፍ ቅዱስን ትክክለኛ ትርጉም አግኝተን ለማገልገል ልንጠቀምባቸው ሲገባ ያ እውቀት ትምህርት ቤት ባልገባን ዘመን የነበረንን መንፈስ ቅዱስ በእኛ እንዲሰራ የነበረንን ቅንነትና ዝቅ ማለት አስጥሎናል። ዲግሪዎቻችን፣ ማስትሬቶቻችን፣ የቴዎሎጂ PhD ያችን ምናልባት እነዚህ ነገሮች ቅንነታችንን መንፈስ ቅዱስን ጠርቶ ለማገልገል ወገኖች የ hermeneutics expert ልንሆን እንችላለን። ሰዎች እንዴት እንደሚሰብኩ train ማድረግ የምንችል፣ ከራሳችን አልፈን ወገኖች እንዴት መስበክ እንዳለብን የተማርን የምናስተምር ልንሆን እንችላለን። ይሄንኑ ራሱ ሁኔታ መንፈስ ቅዱስ የሚሰራበት አተረጓጎማችን ለመገለጥ እንቅፋት እንዳይሆን መጽሐፍ ቅዱስ መጽሐፍ መንፈስ ሲያጽፈው በሰጠው ትርጉም መንገድ መፍሰስ ነው ለመንፈስ ቅዱስ መስራት የሚያስችለው። ስለዚህ ትምህርት ቤቶቻችን፣ የቴዎሎጂ ኮሌጆቻችን ይሄንን ከረዱን ይሄንን ሁኔታ እኛ ያለ መንፈስ ቅዱስ እንዳንጠቀምበት humble መሆን ያስፈልገናል። የቴዎሎጂ ፕሮፌሰሮቻችን አቀራረባችን ምን መሆን እንዳለበት ሊነግሩን ይችላሉ። ነገር ግን የእግዚአብሔርን presence ይዞ መምጣትን እንደ አንድ አስፈላጊ ነገር conscious ሆነው ስልጠና ላይሰጡን ይችላሉ። ስልጠናዎቻችን፣ ችሎታችን ሁሉ መንፈስ ቅዱስ ራሱ መጥቶ የሚገለጥበት ለሱ የተመቸ ሁኔታ እንዲሆን ልናስብ ያስፈልገናል። ይሄ አገልጋዮች፣ በሩቅ የምትሰሙኝ ሰዎች ልዩነት የሚያመጣ ነገር ታያላችሁ። በዚህ መስመር ከሄዳችሁ የተለመደውን ያንን መልእክታችሁን መንፈስ ቅዱስ በእናንተ ተገልጦ ሲሰራና እናንተ ከመንፈስ ቅዱስ ውጭ ባላችሁ ስልት የመልእክት አቀራረብ ስታስተምሩ ያለውን ልዩነት ታያላችሁ። ወገኖቼ፣ ሰይጣን በእግዚአብሔር presence መስራት በጣም አስፈላጊ እንደሆነ ያውቃል። ስለዚህ በልዑል እመሰላለሁ ብሎ ከሰማይ ሲወረወር ተጣለ እንጂ ሐሳቡን፣ ፈቃዱን፣ ይህን ማድረጉን አልለወጠም። ለዚህ ነው ወገኖቼ ከእግዚአብሔር ጎን ለጎን ገዢ ነኝ እያለ በመንፈስ ሰዎችን እያስደነገጠ ከወንጌል ደብቆ የሚረግጣቸው። ይሄ ብቻ አይደለም። ወደየጠንቋዮች ቤት ስትሄዱ መንፈስ ቅዱስ በሐዋርያት ሥራ የሰራባቸውን አሰራር በመገኘቱ ያመጣውን ውጤት ልክ ኮርጆ በሰዎች ላይ በመውረድ ሰዎችን የሚማርክ ነገር በሰዎች ሲያደርግ ታያላችሁ። ወገኖቼ፣ ይሄ የመንፈስ ቅዱስ እንቅስቃሴ original ኡ እሱ ነው። እሱን የኮረጀ የጨለማው ዓለም የጨለማው መንፈስ presence አስፈላጊ እንደሆነ ስለሚያውቁ የትኛውም የጨለማው ሰራተኛ ዘፋኝ ብትሉ ምን ብትሉ ከመንፈስ ካለ ተጽዕኖ ጋር መስራትን በጣም seriously ነው የሚያዩት። ዛሬ ወገኖች በጠንቋይ ሳያስጨሱ ሳያስደግሙ የማይዘፍኑ ሰዎች ብዙዎች እንደሆኑ ሰምቻለሁ። በጣም serious ነገር ነው ወገኖች። እኛ ሰፈር ውስጥ ሰዎች normal ኑሯቸውን የሚኖሩ ሰዎች አሉ። ከዛ እየተጫወትን ቡና እየተጠጣ ይሆናል፣ ልጆች ሆነን እናያለን። በመካከል ግን ዕጣን ሲጨስ የሆነ ነገር ሲሆን normal የሆኑ የሰፈራችን ሰዎች ድንገት አንገታቸውን የሚቆለምም፣ አይናቸውን የሚያጉረጠርጥ በውስጣቸው ያለ ዛር ይወርዳል። Wow! ከዛ በኋላ ወገኖቼ ማንደጃ ላይ ያለ በጣም የጋለውን ፍም ወስደው ሲኮረሽሙ ታያላችሁ። የሚዘገንን የሱዳን ሽቶ ወስደው አንደቅድቀው በጤንነት የማያረጉትን ነገር ሲጠጡ ታያላችሁና ያ ልዩ መገኘት እንዳለ ገብቶናል። ከዛ ጉቢልና ፈረሴ እያለ በሷ መስራት ይጀምራል። ብዙ ጠንቋይ ቤት የሄዱ ሰዎች እንደሚናገሩት እንደደረሱ ስግደት ሳያረጉ ዛሩ እንዲወርድ መንፈሱ እንዲወርድ ሰፊ ሰዓት ተወስዶ ድብ እየተመታ፣ እንግዲህ ከአምልኮ የተኮረጀ ነው ማለት ነው። እሱ እየተመታ ድብ እየተመታ ተጠብቆ ነው። ትዝ ይላችኋል፣ በምድረ በዳ ሶስቱ ነገስታት ወደ ኤልሳ ሲመጡ በዛ ሰዓት ወገኖቼ ለምድረ በዳው የሚሆን መልእክት መናገር ጭንቅ ነው። ኤልሳ ብድግ ብሎ መናገር ስለማይችል መናገር የሚያስችለው መንፈስ በሱ ላይ ወርዶ ለበረሃው የሚሆን ትንቢት ለመናገር በፊቱ ለቆሙ ባለስልጣኖች፣ ነገስታቶች በድፍረት የጊዜውን መልእክት ለማገልገል ያደረገው ነገር ባለበገና አምጡልኝ አለ፣ ደረደረ። በዛ አምልኮ ውስጥ ያ የሚናገር ሰውየውን inspire ሲያደርግ የሚናገርበት መንፈስ እንደወረደበት ታያላችሁ። መንፈስም የእግዚአብሔር እጅ መጣችበት። ከዚያ በኋላ ትንቢት ተናገረ። ደመናም የለም ነፋስም የለም፣ ይሄንን አታዩም። ነገር ግን አለ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ፣ እግዚአብሔር እንዲህ ይላል፣ ይሄንን ሸለቆ ውሃ ሞላለሁ፣ እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ አለ። ወገኖች በረሃ ላይ እዛ ጋር ሊያስወግረው የሚችል በብሉይ ኪዳን ዘመን ትንቢቱ ካልተከናወነ ምናልባት የሚያስወግር አደጋ ውስጥ የሚያስገባ ነው። በ inspiration ካልተናገረ ይህንን የሚያክል መልእክት ከኪሱ አውጥቶ መናገር አይችልም። Inspire ሲሆን ግን ያ መንፈስ ከጥቂት ጊዜ በኋላ ሊያደርገው የሚችለውን ነገር በኤልሳ ውስጥ አድሮ እንደተናገረና በነጋ ጊዜ ይላል በኤዶምያስ መንገድ ውሃ መጣ ይላል። ወገኖቼ በእግዚአብሔር መንፈስ inspire ሆነን በእግዚአብሔር መገኘት የምናገለግለው አገልግሎት ቃል ብቻ አይደለም። ቃሉን የሚያግዝ ኃይል አለ። አንዳንድ ጊዜ ወገኖቼ ከዝናር ላይ ጥይት አውጥታችሁ በሱ ወደ ሰው ብትወረውሩና ግንባሩን ብትመቱት የድንጋይ ያህል ነው የሚፈነክተው። መሳሪያ ውስጥ ሲገባ ግን መበታተን ይችላል። Please ወገኖች የእግዚአብሔር ቃል ባጻፈው መንፈስ ቅዱስ በሱ ውስጥ ሆኖ ሲነገር ቃሉ ጉልበት ይኖረዋል። ተጽፎ እንደማይታወቅ ደምቆ ይገባና ሰዎችን ካሉበት ነገር ያወጣል። ክብር ለእግዚአብሔር ይሁን። በመንፈሳዊ ዓለም አጋንንትም ይሁን ክፉ መንፈስም ይሁን በምንም አይነት መንገድ ያ ክፉ ዓለም እንኳ ያንን presence ካላገኘ ምንም አይሰራም። አሁን ወደ ሰለጠነው ዓለምም መጥተዋል። የ yoga session እያሉ እግሮቻቸውን እያጠላለፉ በተመስጦ ውስጥ ሆነው ለየትኛው ቢዝነሳቸው የሚሆነውን ነገር ለማግኘት ወደዚህ ተመስጦ የመጡበትና ያለመገኘቱ ክፉም ቢሆን የጋኔን ዓለም ቢሆንም በመገኘት ውስጥ ሆነው ክፋታቸውን በሚያደርጉበት በዚህ ዘመን ያ የተኮረጀበት original ኡ ዓለም መንፈሳዊ ዓለም ያለን አገልጋዮች፣ ዘማሪዎች ያለ መንፈስ ቅዱስ መድረክ ላይ ቲያትር እንሰራለን። ስለዚህ ወገኖቼ የተሰበሩበት ነገር ተለቅ ያለ ሰዎች በእኛ መልእክት ተመዝበው አይወጡም። ብዙ ጊዜ ጸልያለሁ፣ ጌታ ሆይ ሰዎች ልባቸው ተሰብሯል፣ አዝነው ነው የሚመጡት። የተከዘ ሰው ዝም ብሎ የተከዘ አይደለም፣ informally በሚያስተክዝ የጠላት ንግግር ተጽዕኖ ውስጥ ሆኖ ነው። በለሆሳስ በሚሰሙት እግዚአብሔር ወዷቸው እያለ አትወደጅም፣ እግዚአብሔር ጥሎሃል። ሰይጣን በብዙ አይነት መንገድ ሰው ጆሮ ውስጥ መልእክቱን ስለሚጨምር በዚያ ጥበብ ያስተከዛቸውን ሰዎች ማውጣት የምችለው ከተሰበሩበት ያስተከዛቸው ኃይል ከተጠቀመው ኃይል በላይ የሚያወጣ ኃይል ይዤ ስመጣ ነው ሰውየውን ላወጣው የምችለው፣ በመድረኬ ውስጥ ልዩነት የሚሆነው። ይህንን እውነት ልንገራችሁ አገልጋዮች፣ ዛሬውኑ ብትቆሙ መድረክ ላይ ልዩነት ታመጣላችሁ። የእናንተ መቆም የማያሳፍር ይሆናል። ልክ ሰዎች ሲያዩአችሁ እግዚአብሔር በሱ ይጠቀማል ብለው ማመን ይችላሉ። አስታውሳለሁ አንድ ጊዜ መሰረተ ክርስቶስ ደቡብ አጥቢያ ለማገልገል ሄድኩኝ። ከዛ ቀድሜ ደርሻለሁ። እህታችን ዘማሪዋ ሊሊ መጣች እና በኋላ ዘመርን፣ ጥሩ ጊዜ ነበረን። በኋላ ስንወጣ ምን አለችኝ? እኔም በቃ conscious ም አልነበርኩም፣ ቶሎ ዘምሬ ስለ መውጣቴ ነው ማስበው የነበረው እና ልክ መድረክ ላይ አንተን ሳይ ወዲያው ጌታ ሆይ ዛሬ ተናገረኝ አልኩ አለች። ወገኖቼ መድረኮቻችን ሰዎች በእኛ እግዚአብሔር ለመናገሩ ኦ እሱ ካለ እግዚአብሔር በሱ አለ ብለው እስኪያምኑ ድረስ የእግዚአብሔርን መገኘት ለምነን ያላንተ ምንም ነኝ ብለን እሱን ይዘን መምጣትን መለማመድ ይሆናል። ወገኖች በዚህ አይነት መንገድ የእግዚአብሔርን አቅም ስንለማመድ መድረኮቻችን ውጤታማ ናቸው። ሰዎች ከተከዙበት፣ ሰይጣን እነሱን ካስተከዘበት ንግግር ይልቅ በሚልቅ በሚያወጣ መገለጥና የመገለጥ ኃይል እናገለግላቸዋለን። ወገኖች አገልጋዮች ይሄንን የመገኘቱን አስፈላጊነት እንወቅ። አይናው መስበክ ትችላላችሁ። በጣም እንከን የሌለው መግቢያ፣ መካከለኛውን፣ መውጫውን በትክክል አቀነባብራችሁ በጥሩ መንገድ ማስተማር ትችላላችሁ። አሁን ምንም ችግር የለም። Commentary ዎች አሉ። እንዲያውም ሰባኪዎች እንዳይደክሙ መልእክት መሀል ላይ ምሳሌ፣ ከዛ ትንሽ ጥቅሶች ተጨምሮ pack ተደርጎ ኦንላይን ሊሸጥ ይችላል። እንዲያውም አንድ ፓስተር ቁጭ ብሎ ሲያጠና አየውና በዚህ መንገድ የሚያገለግል በጣም በቃ መድከም የማይፈልግ የጌታን ፊት የማይፈልግ የሌላ ሀገር ፓስተር ምን አለኛል፣ ምን እየሰራ ነው አለኝ። ቅዳሜ እያጠናሁ እያለ ለእሁድ አገልግሎት ኦ ስብከት ስለምሰብክ እሁድ ለሱ እየተዘጋጀ ነው። ለምንድን ነው የምትደክመው? እዚህ website ላይ እኮ ለሰባኪዎች ትንሽ ትከፍላለህ እንጂ የተዘጋጀ መልእክት አለ። ለምንድን ነው የምትደክመው? ለምን time ን waste ታደርጋለህ አለኝ አለ። ይሄ ዓለም ያለ እግዚአብሔር ለመስበክ ልቆ ሄዷል። ሌላ ሰው እንዲያዘጋጅለት። Please ወገኖቼ ኮርጀን አናገልግል። እኔ አሮን በብዙ አይነት መንገድ ጥጃ ሲሰራ ያልጨነቀው እግዚአብሔርን በቅርበት አያቀውም። ስለ እግዚአብሔር ያውቃል እንጂ እግዚአብሔርን አያውቀውም። ሙሴ እግዚአብሔርን የሚያውቃል፣ ስለ እግዚአብሔር ያውቃል። ከእግዚአብሔር ከራሱ በ presence ውስጥ በክብር ውስጥ ሆኖ መልእክት ይዞ ይመጣና ከክብሩ ውጭ ሆኖ የትም ሲዞር ያገኘውን የመናገር ነገርን የማብራራት ችሎታ ያለውን አሮንን በል እንግዲህ ከተራራ እግዚአብሔር መጥቶ ይህን መልእክት ንገሩ ብሏል እና አንተ ደግሞ ነገርን ማብራራት ትችላለህ፣ ይህንን ተናገር። ወገኖቼ ብዙ ሰዎች ወገኖቼ ከሰማ ሰምተው ያገለግላሉ። Please original ሰሚ እንሁን። ብዙ እንደ እንጉዳይ ብቅ የሚሉ መቼ ተነሱ የምንላቸው ብዙ ሰዎች አሉ። እነዚያ ሰዎች አንብበው ጊዜ ወስደው ፊቱን ፈልገው ሳይሆን ያንን አይነት ነገር አሟልተው ከጻፉ ሰዎች ወስደው ያንን እንኳን deny አርገው ለጸሐፊው እንኳ እውቅና ሳይሰጡ በጠዋት ጌታ እንደተናገራቸው አስመስለው እግዚአብሔርን ሳያገኙ ከሰማ ሰምተው ያሰማሉ። እግዚአብሔርም ለሙሴ አለው፣ ሙሴም ለአሮን አለው ይላል። ሶስተኛ ሰሚ አንሁን። በወዙ በጠረኑ እግዚአብሔርን ቀርበን እንወቀው። እውነት ነው። ከኦንላይን መልእክት ያለቀ ምሳሌው፣ ቃላቶቹ በጣም የተብራሩ መልእክት ልናወርድ እንችላለን። መንፈስ ቅዱስ መገኘቱ ግን ከኦንላይን አይጎተትም። እግዚአብሔርን በመፈለግ ፊቱን በመፈለግ ነው። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ይሄንን የምነግራችሁ ወገኖቼ ውጤታማ እንድትሆኑ ነው። አንድ ሰው እንደዚህ አለኝ። የሆነ አዳር ፕሮግራም በተከታታይ ነበረንና ከዛ መጥቼ ሳገለግል የሚኖረውን ለውጥ አየ። በጣም ይቅርታ አድርጉልኝ፣ compare ለማድረግ አይደለም፣ እዛ ጋር ልነግራችሁ የምችለውን ቁም ነገር እና ወደ ፕሮግራሙ እንደገባሁ ሄጄ corner ላይ ድፍት ብዬ ጸልያለሁ። ጌታ ሆይ እኔ ከሌሎች ጸላይ ሰዎች ጋር ለመወዳደር አልመጣሁም። Please በእኔ መቆም ሊጠቀሙ ያሉ ሰዎችን በእኔ አልፈህ ተናገር።
ዛሬ ደግሞ ጥሩም ስሜቴም ለመስበክም ብዙ ዝግጅት ማለት ጥሩ እየተሰማኝ አይደለም። Genuinely ነግረዋለሁ። አንዳንድ ጊዜ moody ትሆናላችሁ ለማገልገልም ማትችሉበት። እሱን ሁሉ ነግሬ ከዛ እሱን ነግሬ ጨርሼ ወደ mic ኡ እሄዳለሁ። ከዛ ግን የተለወጠ ነገር ይሆናል። እዛ ጋ ያጠራሁት ጌታ ከውድድር ውጭ ሆኜ ማገልገሌ። Please አገልጋዮች አንወዳደር። ገመድ አልዘረጋልንም እግዚአብሔር። ቅዱሳንም አገልጋዮችን አታወዳድሩ። በአንተ የታለው ልዩ ነው እያላችሁ ሌላውን አታሳንሱ። እግዚአብሔር በሰጠን የአገልግሎት ልክ ተባብረን እንድናገለግል ነው የጠራን። ብዙ ሰዎች በዚህ complex የሚቸገሩ ፓስተሮች አሉ። በጣም ብዙ ራሳቸውን በማወዳደር በሰው ጥሩ መስበክ በጣም የሚጎዱና በተቻላቸው መጠን እግዚአብሔር በሱ የሰራው ከተባለ ያንን ሰው የሚያቆሽሽ ነገር ከዚህ motive ኣቸው ተነስተው ሰውየውን ማጠልሸት ይፈልጋል። Please ወገኖቼ፣ እግዚአብሔር ይመስገን ሰዎችን ይቀባልን፣ ጥሩ አገልጋይ ይሁኑልን። ያንኑ የጋራ ኢየሱስ ነው አብረን የምናለቀው። ወገኖቼ በጣም ደስ ይለኛል ያልባከኑ መድረኮችን ሳይ። እዛ ቁጭ ብዬ እኔ ብሰብከው እንዲህ ባረገው እያልኩ መጫወት አልፈልግም። ስቀመጥ ተማሪ ነኝ፣ ስቆም አስተማሪ ሆናለሁ። በዚህ ቅንነት ነው please ብዙ አገልጋዮች ውድድር ውስጥ ውጡ። Complex አንዱ ሌላው የሚያሳድድበት በዚህ ስለተቃኛችሁ ነው። ባለፈው ነግሬያችኋለሁ። የእኔ ትልቁ ልጅ ሰዎች smart ነቱን አይተው "You are very smart" ሲሉት ወደ እህቱ ዞር ይላል። "But she don't know nothing" ይላል። Secure የሚሆነው ሌላው ሲያንስ ነው። ይሄ የልጄ የትንሹ ልጄ mentality የትልልቅ adult የሆኑ የፓስተሮች mentality ሆኖ አይቼዋለሁ። Wow እግዚአብሔር በአንተ በጣም ይሰራል፣ ግን ሌሎቹ ምናምን እነሱ ስላነሱ ለመጉላት አናስብ። እግዚአብሔር እንደሰጠን የጸጋ አሰጣጥ መጠን በእያንዳንዳችን variety አቀራረብ፣ variety የሆነ የጸጋ አይነት አንዱ ጸጋ አዳይ መንፈስ ቅዱስ ልዩ ልዩ አገልግሎት ከሰጠን ያንን አንድ ጌታ ከማን ጋር ነው የምናወዳድረው? አገልግሎት ልዩ ልዩ ነው። አገልግሎቱን ሰጪ አንድ ነው። ስለዚህ አንዱን ጌታ ልናወዳድረው አንችልም። ክብር ለእግዚአብሔር ይሁን። የአንዱ ጌታ ነው። በእኔ በዚህ መልኩ፣ በወንድም በፓስተር እከሌ በሌላ መልኩ የሚሰራ እኔ አከብራለሁ። ራሴን በማወዳደር በ complex አልኖርም። Unique የሆነ አሻራ እንደማይደገም በእኔ እንዲሰራ በእኔ ውስጥ አጭቆ የላከው unique የሆነ እኔ ብቻ ላደርገው የተሰጠኝ የአገልግሎት style አይነት አለኝ። ሌላው ወንድሜ ጋር እግዚአብሔር የተባረከ ይሁን። ሃሌሉያ። አንኮርጅም፣ አንወዳደርም። አንድ ጊዜ ወደ ቤቴ እሄዳለሁ። ምሳ በልቼ ቶሎ ወደ አገልግሎት ከሰዓት ስለነበረኝ ወደ እሱ ለመሄድ እፈጥናለሁ። እኔ ወደ ጉዳይ ነው የምፈጥነው። አንድ ጥቁር ግን ከፊቴ ለካም በመኪና እየተወዳደረኝ ነው። አልገባኝም። እንዲህ ታጠፈና ሄዶ ልክ ላይ ሲደርስ እጁን አነሳ። ዬ ምናምን ብሎ ምስኪን። እኔ ራሴን ኑሮ ነው የምኖረው። ከውድድር ውጭ ነኝ። የተወለድኩበትን አጀንዳ ለመፈጸም እንደተጠራው ማሰብ ነው ያለብኝ። ያ ምስኪን ሰው ውድድር ውስጥ ሆኖ ወደ ቤቱ ወደ ጉዳዩ ከሚሄድ ሰው ጋር ይወዳደራል። አንዳንድ ጊዜ አያቸዋለሁ ሰዎች በዛ ውድድር ውስጥ ሆነው በ complex ውስጥ ሲሆኑ አያለሁ። I don't care። እኔ እነሱን ለመወዳደር አላገለግልም። ወደ ጥሪዬ ወደ ተወለድኩበት አጀንዳ conscious ሆኜ በእኔ ያለውን ድርሻ በተሳካ ሁኔታ ለማድረግ በእኔ እንዲመቸው ሰራለሁ እንጂ በእኔ ልቀት ሌላውን ላሳንስ አልተጠራሁም። ይሄ ወገኖች፣ ይሄ የተበላሸ አስተሳሰብ አገልጋዮችን ተደባዳቢ፣ ተናናቂ፣ የሚተማሙ አድርጓቸዋል። ወገኖቼ ሰዎች ጥሩ አገልግለው ካየሁ በጣም ነው appreciate የማደርገው። ሄጄ እነግራቸዋለሁ። በስማም ይሄ ቃል በጣም የሚያስገርም ነው፣ እንዴት አድርገህ እንደገለጥከው እኔ በጣም ነው የተነካሁበት እላለሁ። እንደሱ ማንል ሰዎች አሉ። እሱን ካሉ የሚወርዱ የሚመስላቸው እሱ ከኔ በላይ እንደሆነ አሳስብ አልፈልግም። እንዲያውም ፕሮግራሙ ምንም እንዳልነበረ act የሚያደርጉ ሰዎች አሉ። ወገኖች ሰዎችን ጋብዤ መድረክ ላይ ባርከውን የመጣውን ምዕመን ጠቅመው እንዴት ነው appreciate ማናረገው? እነዛን ሰዎች የሰማነው ቃል ነክቶን እግዚአብሔር ወገኖቼ act አናርግ። ሰውየው ምንም ጌታ እንዳልተጠቀመበት አስመስለው ፕሮግራሙን ምንም እንዳደለ በ body language ኣቸው የሚናገሩ ሰዎች አሉ። እግዚአብሔር ለውድድር አልጠራንም፣ ለትብብር። አሁን ልለው የፈለግኩት ነገር ምንድን ነው? የአይነት ጸሎት በዛ የአዳር ፕሮግራም ስጸልይ ያለ በጣም ጌታን የሚወድ ወንድም ጠራኝና ምንድን ነው difference ኡ? የእግዚአብሔር መገኘት ይሰማናል mic ስታነሳ። የነገርኩት ነገር ይሄ ነው። ይኸውልህ ጸሎት ማለት እግዚአብሔርን ማውራት እንጂ ሲጸልዩ መሰማት አይደለም። አንዳንድ ጊዜ የጸሎት ቃላቶችን ገጣጥመን ጸላይነታችንን ለማሳየት act የምናደርግበት እሱ ጸሎት ጨርሶውኑ ጸሎት አይደለም። ጸሎት ማለት እግዚአብሔርን ማናገር ነው። ለዚህ ነው ወገኖቼ መድረኮቻችን ስንሰብክ ስንዘምር natural እንሁን። ዝም ብለን እናውራ እግዚአብሔርን፣ conscious አንሁን። ያደረግነው ነገር ሌላውን impact impress ማድረጉን አናስብ። ጌታን እናውራው አየር ላይ። ክብር ለእግዚአብሔር ይሁን። የእኛና የእግዚአብሔር ግንኙነት የተትረፈረፈ ጸጋ በቆምንበት ጉባኤ ላይ ማምጣት ይችላል። ይህን ነው የነገርኩት ወገኖች። የአገልጋይ ወሰደው። ምን አለኝ? እውነቱን ልንገርህ፣ ወደምጸልይበት ቦታ ሲሄድ እንዴት ቃል ገጣጥሜ ሰው impress ስለማድረግ አስቤ ነው የሚሄደው። አሉ ቃላቶች መጸለያቸው። ጌታ ይባርክህ፣ እንኳን ይህን ምስጢር ነገርከኝ አለ። ከዚያ በኋላ ሰዎች ሁሉ በሚያውቁት ልዩነት ከእግዚአብሔር መገኘት ጋር ሲጸልይ የሚጠቅም አገልጋይ ሆነ። ይሄ ወገኖቼ ለምናደርገው የትኛውም ነገር የእግዚአብሔር መገኘት አስፈላጊ ነው። ክብር ለእግዚአብሔር ይሁን። ይህንን የተነሳ ነው ከየትኛው ሐሳብ ነው? የዳዊት እግዚአብሔርን መፈለግ በአንደኛ ሳሙኤል ምዕራፍ 17 ላይ የተገኘውን ድል ለማግኘት ትልቅ አስተዋጽኦ አድርጓል። ክብር ለእግዚአብሔር ይሁን። ታሪኩን ልንገራችሁና በመሃል የተፈጠረውን ነገር ጥቅስ እየጠቀስን እንመለከታለን። ምንድነው የሆነው ነገር? ሳኦል ቀደም ብሎ እግዚአብሔርን መፈለግ አቁሟል። በዚያ ባህሪው ደግሞ በጣም እግዚአብሔር ከሱ እንዲርቅ የሆነበት ሁኔታ አለ። በብሉይ ኪዳን ዘመን መንፈስ የሚርቅበት፣ በሱ ምትክ ደግሞ ሌላ የሚያስጨንቅ መንፈስ የሚመጣበት አሰራር በሳኦል ሕይወት አይተናል። Still ግን በዙፋኑ ላይ ነበር። የጦር ልብሱን ለብሶ ለጦርነት ወጥቷል። በጣም serious ነገር ነው ወገኖቼ። Please መድረኮቻችሁን የእግዚአብሔር የተገኘ አታስመስሉ። አንዳንድ ጊዜ በምንሰብክበት ጊዜ መንፈስ ቅዱስን ተሞልተው በኃይል የሰበኩ ሰዎች ያወጡትን ከፍ ያለ ድምፅ ያለ መንፈስ ቅዱስ ብናወጣ ለሰው የሚሰቀጥጥ ይሆናል። ይሄ ቆርቆሮ ፋቅ ስታረጉ እንደሚሰማ አይነት ድምፅ መገኘቱን የመጣ ለማስመሰል የሚደረጉ መንፈሳዊ አይደሉ ጩኸቶች፣ እነሱ ወገኖች በጣም ነው በቃ የሚረብሸው። በሕይወቴ አንዳንዴም አይቼው አውቃለሁ እግዚአብሔር መገኘቱ ምን ያህል ውድ እንደሆነ እንዳይ አልፎ አልፎ ያለ መገኘቱ ሰብኬ ጥሬን የጠላሁበት ጊዜ ነበር። በቃ normal ሰው ብሆን ከኋላ ቁጭ ብሎ ሌላው ደክሞ የሰበከውን ስብከት ሰምቼ ብሄድ ይህንን የተመኘሁበት ጥሬ ያንገሸገሸኝ ለጥሬ ጣዕም ያጣሁበት ጊዜ አለ። አውቆ ነው እግዚአብሔር ይህን የብዙ ጊዜ ባይሆንም አልፎ አልፎ ዝም ብሎ በስራ ልምድ የሚደረግ ሳይሆን ለእያንዳንዱ መድረክ humble ሆኖ እሱን ጠርቶ ማገልገል መገኘቱ አስፈላጊ እንደሆነ እንዳውቅ ሲያስተምረኝ ትዝ ይለኛል። እግዚአብሔር የተመሰገነ ይሁን። ያለመገኘቱ እንዳለ ለማስመሰል የምንታገለው ትግል በምናገለግለው ሰው ፊት እኮ እንታወቃለን። ጌታ አብሮን እንደሆነ እኮ ታውቃላችሁ። ያመጣነው መልእክት የፈወሳቸው ሰዎች እግዚአብሔር አብሮ እንዳለ የሚያውቁት እኮ ባገኙት ፈውስ ነው። የምንናገረው መገለጥ፣ የምናመጣው አገልግሎት ለሰውየው እኮ ምንም እኮ እግዚአብሔር እንደነበረ መንገር አያስፈልግም። ያለ እግዚአብሔርም ስናገለግል እግዚአብሔርም በእኛ ሲያልፍ እኮ የምንጠቅመው ሰው በጠቀምነው ጊዜ ያውቀናል። ለእሱም የሆን ነገር የታጣብን በከንቱ እንደሚንቋቋ ቆርቆሮ የጮህንበትን ጊዜ ያውቀዋል እኮ። ቲያትር ሰርተን ቁስለኛውን ልናታልለው አንችልም።
የሰው ቁስል እግዚአብሔር እንዳለ በማስመሰል ልንፈውስ አንችልም። እግዚአብሔር ሲገኝ ነው ያ ቁስል የሚፈወሰው። ክብር ለእግዚአብሔር ይሁን። ስለዚህ ቲያትሩን ትተን wow እዚህ church እሳት ነው የሚወርደው የሚያስብል ነገር፣ አንዳንዱን ነገር መመለስ ንስሐ መግባት ስለማንፈልግ፣ የምንሄድበት አካሄድ መሰሪና ጠማምነታችን ስለምንወደው፣ ከጥመታችን ጋር structure ኡን ስርዓቱን ማስኬድ ስለምንፈልግ፣ ከዚህ የተነሳ ወገኖቼ መድረኩን ይዘን ያለ መገኘት እናገለግላለን። ስለዚህ ሳኦል ከህዝቡ ጋር በጎልያድ ጎልያድ መጣ walk አድርጎ በእናንተ መካከል ሰው ምረጡ፣ እሱ ከጣለኝ እኔን ይወርሳል፣ እኔ የምጥለው ደግሞ እሱንና ያለውን እበዘብዘዋለሁ አለ። ይሄ ምጥ ነበር ወገኖቼ። የኪዳን ህዝብ በዚህ መልኩ challenge ገጠመው። ፍልስጤማዊ ሰው የሥራ ልምድ ያለው፣ የጦር ልብሱ የብረት ልብስ ከላይ እስከ ላይ እስከ ታች የለበሰ፣ በጣም የታጠቀ፣ ሌሎችን ድል እየነሳ የኖረ፣ ይሄ challenge መጣ። ሰው ፈልጓል። ቁጥር 26 ላይ ቁጥር 19 ላይ ሳኦልና እነርሱ የእስራኤልም ሰዎች ሁሉ ከፍልስጤም ጋር እየተዋጉ በኤላ ሸለቆ ነበሩ ይላል። ዳዊትም ማልዶ ተነሳ፣ በጎቹን ሊጠብቅ ተወ፣ ለጠባቂዎች ተወ። እሴይም ያዘዘውን ይዞ ሄደ። ጭፍራውም ተሰልፎ ሲወጣ በሰልፍ ሲጮህ በሰረገሎች ወደ ተከበበው ሰፈር መጣ ይላል። የእስራኤልም ሰዎች ሁሉ ሰውየውን ባዩ ጊዜ እጅግ ፈሩ፣ ፈርተው ከእርሱ ሸሹ ይላል። የእስራኤልም ሰዎች ቁጥር 25 ላይ ይህን የወጣውን ሰው አያችሁትን? በእውነት እስራኤልን ሊገዳደር ወጣ። የሚገድለው ሰው ንጉሡ እጅግ ባለጠጋ ያደርገዋል፣ ልጁንም ይድርለታል፣ የአባቱንም ቤተሰብ በእስራኤል ዘንድ ከግብር ነፃ ያወጣዋል፣ ነፃ ያደርገዋል። አያችሁ፣ ይሄ ሰው እግዚአብሔርን ስለተወ ማሸነፍ የሚችልበት አማራጩ ሁሉ ተሟጦ አልቋል። እግዚአብሔርን መፈለግ ትቶ በሌላ ተጽዕኖ ውስጥ ነው ያለው። ወገኖቼ እስራኤልን ሊገዳደር ሊያዋርድ የወጣ ነው። ይህንን ሕዝብ ከውርደት ለማዳን መድኃኒቱ ራሱ መጥቶ የሚገጥም ጀግና ሳይሆን ሁሉን የሚችልን አምላክ በመገኘቱ ድል እንዲነሳ እግዚአብሔርን ፈልጎ በቆመበት መድረክ presence ኡን ይዞ የሚመጣ ሰው ነው ይሄንን ሕዝብ ከውርደት የሚያድነው። ምክንያቱም ወገኖቼ ከተለመደው ሰልፍ በተለየ ሁኔታ ግዝፈቱ፣ የጦር ልብሱ፣ የጦር ልማዱ ከእስራኤል በላይ ነው። ከእስራኤል ወታደሮች በላይ ነው። ስለዚህ በኪዳን በሰጣቸው አምላክ መገኘት ውስጥ ሆኖ የሚዋጋ ሰው አስፈልገዋል። ከዚያ በኋላ የሆነው ነገር formal ባልሆነ ሁኔታ ዳዊት ተላከ። አይብ ሊያደርስ ነው የመጣው። ምን ያህል ስም matter እንደማያደርግ ተመልከቱ። ብዙ ሰው ስም በጣም title፣ አንዳንድ ጊዜ የተከመረ title ይዘው ለ title ኡ የሚመጥን የእግዚአብሔር መገኘት ሳይገኝባቸው ይቀራሉ ሰዎች። አንድ ሰው ነው በጣም በሚያስገርም ሁኔታ ትልቅ ስራ ሰርቶ apostle ተብሎ ሰምቻለሁ። ብዙ የተወዛገበ ነገር ነው፣ በሱ ብዙ መናገር አልችልም። በጣም ብዙ የእግዚአብሔርን ስራ ሰርቶ ያየሁት፣ ብዙ church ኦችን plant ያደረገ፣ በእጁ ሙታን የተነሱ፣ የሙስሊም አካባቢያችሁን ሁሉ በብዛት ወደ ጌታ አምጥቶ church plant ያደረገ። ብዙ ሰዎች ግን title ስያሜ፣ ድሮ ጎንደር አካባቢ አንድ ጣሊያናዊ ሰው በጣም ታዋቂ የሆነውን የኢትዮጵያን ጀግና ስም ለውሻው ይሰጣል። ዘርዓይ ደረስ ይሁን አሉላ የሆነ ብቻ ሰይሟታል።
እሱ vacation ወደ ጣሊያን ሲሄድ ዘበኛው ገደለውና ቀብሮ ሰውየው ሲመለስ ቢፈለግ ውሻው የለም። ምን ሆነ? የት ሄደ? አይ እንጃ ሳይሞት አይቀርም። ምን ሆኖ ሊሞት ይችላል? አይ ጌታዬ ስሙ ከብዶት ሞቷል፣ ሳይሞት አይቀርም አሉ። አንዳንድ ጊዜ ወገኖቼ ስሙ አይደለም ስራው ነው። ስራው ስም ያስወጣልን ወገኖቼ። ይህንን ማሰብ አንዳንድ ጊዜ ልጆች ይወለዱና ለተወለዱ ልጆች አባቱን ይመስላል እናቱን ይመስላል የሚለው ነገር በጣም አወዛጋቢ የሆነ ጊዜ አባቱን ቁጭ ተብሎ በምን መልኩ ተቀይሮ እናቱን እንደሚመስል አይታወቅም። ስለዚህ ያወዛግባል። እናቱን ብላችሁ ከአባቱ ጋር እንዳትቀየሙ፣ አባቱን ይመስላል ብላችሁ ከእናቱ ጋር እንዳትቀየሙ። ለትክክለኛ ማን መምሰሉን ለእድገቱ መተው ነው የሚያስፈልገው። ዝም ብለን እያመለክን እያነበብን እየጸለይን ብንወጣ እግዚአብሔር እኛን ለምን መጥራቱ ፍንትው ብሎ መታየት ይችላል። መደባደብ፣ ለስም መሯሯጥ የለብንም። እግዚአብሔር አይኖቻችንን ይክፈት። ይሄ በጣም simple የሚመስል ግን church ን ያመሰ ጉዳይ ስለሆነ ሰዎች እንድትረጋጉ ይህ እንድታውቁ ፈልጋለሁ። ዳዊት ንጉስነቱ official አይደለም። ከልጆቹ እንዲያውም የተናቀ፣ ለቅባት እንኳ ሲጠሩ ለመቀባት ቦታ ያልተሰጠው፣ እዚህ ግባ የማይባል ግን በእግዚአብሔር የተወደደ፣ ሳይጠራ ከመቀቢያው እድል ተገፍቶ የነበረ፣ ከበግ ጥበቃ ተረስቶ እያለ መጥቶ እግዚአብሔር የቀባው ሰው ነው። ምንም መጣደፍ ሩጫ የለም፣ ego የለበትም ለመታየት። በጌታ የእሱ መሆን ረክቶ ይኖራል። ዛሬ ወገኖቼ ego፣ ሰዎች መታየት፣ ሁሉንም ነገር ተረማምደው ራሳቸውን promote ማድረግ፣ please ወገን የምታደርጉትን ነገር በሙሉ ለእግዚአብሔር ክብር በእናንተ እሱን ለማሳየት መሆኑን check ማድረግ ይኖርብናል። እግዚአብሔር የተመሰገነ። ቶሎ አሳጥሬ ብዙ ሰዓት ይጃለው ላጠቃልልላችሁ እና የሆነው ነገር ምንድን ነው? ታሪኩን ሄዳችሁ አንብቡት። አንደኛ ሳሙኤል ምዕራፍ 17 ላይ ዳዊት ሄዶ አይብ ሊያደርስ ሄደ። ከዛ ዘመቻውን ሰማ፣ ተናደደ። ሲሳደብ ሰምቶ ቀና። እንዴት ደስ ይላል ወገኖቼ! የኪዳን ሕዝብ እንዴት ይሰደባል ከሚል ቅናት ተነሳስቶ ማገልገል ውስጡ ሞላ እና formal የሆነው መንገድ መጠቀም ነበረበት። ይህንን ሰው የሚጥልን ሰው ንጉሱ ምን ሊያደርግለት ይፈልጋል አለ። አካሄዱ እሱ ነው። ነገሩት። ኤልያብ እንዲያውም ስላላመነ ሁሌም ትንሽ ነህ ስለሚሉት ቦታ ሊሰጠው አልፈለገም። የልብህን ክፋት አውቃለሁ፣ አንተ ከዚህ ሂድ፣ ይህንን ወሬ ልትሰማ መጥተሃል ምናምን ብሎ ቢገፈትረውም ሳይጣላ ዞር ብሎ እንደገና ሌላ ሰዎችን ጠየቀ። የንጉሱም የእሱም ንግግር ተሰማለት ይላል። ክብር ለእግዚአብሔር ይሁን። ንጉሱ ጋር ደረሰ። ከንጉሱ ጋር አወራ። ትንሽ ልጅ መስሎታል፣ አቅም የሌለው ምንም መረዳት የሌለው መስሎታል ንጉሱ። ከዛ ምዕራፍ 17 ቁጥር 31 ላይ ዳዊት የተናገረው ቃል ተሰማ ይላል። ለሳኦልም ነገሩት፣ ወደ እርሱም አስጠራው ይላል። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ። እንዴት ደስ ይላል ወገኖቼ! ከእግዚአብሔር መገኘት ጋር ስንሆን እኛ ተረጋግተን ሌላ ሰው ማረጋጋት እንችላለን። በጣም ገብቶታል። ያ የፈለገው የወደደው ጌታ አብሮት ሆኖ ከዚህ ጦርነት በፊት ብዙ ድል ሰጥቶታል። አንበሳ ሲመጣ አንበሳን ካመለጣችሁት ራሱ ጀግኖች ናችሁ፣ እንኳን ድል መንሳት። የማንም ሰው ልብ አይውደቅ አለ። እኔ ባሪያ ሄጄ ይህንን ፍልስጤማዊ እዋጋዋለሁ አለው። ሳኦልም ዳዊትን አንተ ገና ብላቴና ነህና እርሱም ከብላቴንነቱ ጀምሮ ጦረኛ ነውና ይህን ፍልስጤማዊ ለመዋጋት ትሄድ ዘንድ አትችልም አለው። በቃ የሳኦል እውቀት በጎልያድ የትልቅነት መረጃ ተጠቅጥቋል። አንዳንድ ጊዜ ወገኖቼ የጠላቶቻችንን የትልቅነት መረጃ አእምሯችንን ይዘውና የእግዚአብሔር ትልቅነት በዚያ መረጃ ይሸፈንብናል። ልክ ከነአንን ሊሰልሉ የሄዱ ሰዎች ኒፍሊሞችን አይተው የእነሱን ቁመት አይተው ተወዛገቡ፣ ተስፋ ቆረጡ። ካሌብና ኢያሱ ግን ምን አሉ? እውነት ነው ጠላቶቻችን ረጃጅሞች ናቸው፣ ነገር ግን የላከን እግዚአብሔር ከነሱ ይበልጣል፣ ጥላቸውን ከላያቸው ላይ ገፎታል፣ እንደ እንጀራ ይሆኑልናል አሉ። ክብር ለእግዚአብሔር ይሁን። እግዚአብሔርን አግኝቶ በእሱ የትልቅነት መገለጥ ተሞልቶ ተረጋግቶ የሚያረጋጋ ሕዝብ፣ እግዚአብሔርን ፈልጎ በመገኘት ውስጥ ያለ ሰው እሱ ተረጋግቶ ሌላውን ያረጋጋል። ሃሌሉያ። ሰሞኑን በጣም አንዳንድ challenge ኦች ነበሩ፣ የኑሮ challenge። በዛ ጉዳይ አንድ ሰው አብሮኝ አንዳንድ ሁኔታዎችን ያመቻቻልና በቃ ስለ እኔ በጣም ያስባል በቃ እና እንደውም እንቅልፍ አጥቶ በቃ እስኪታመም ደርሷልና በቀደም ደወለልኝ። እኔ ተገርሜያለሁ እባክህ፣ እኔ ስለ አንተ በጣም ውጥረት ውስጥ ሆኜ አንተ መድረክ ላይ ወጥተህ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች አትጨነቁም እያልክ መልእክትህን ከአንድ እንግዳ ሰው ጋር ሰማነው፣ ተገረምን። ጭራሽ በዚህ ቀን በጌታ ደስ ይበላችሁ፣ ኧረ እኔን እርዳኝ አልኩ አለ። ወገኖቼ እግዚአብሔር ይመስገን። የእግዚአብሔር መገለጥ እውቀት ውስጣችሁ ሲሆን ከወህኒ ውስጥ ያለ ሰው ምግብ ይዘው ለመጡ ውጭ ይላሉ፣ አይዟችሁ በማይባል ነፃነት ያሉ ሰዎችን አይዟችሁ ይላቸዋል። ጌታ ቅርብ ነው ይላቸዋል። በጌታ ደስ ይበላችሁ ይላቸዋል። ወገኖቼ መገለጥ ከሌላችሁ ነፃ ወጥታችሁም ነፃነት አይሰማችሁም። መገለጥ ካላችሁ ደግሞ ተከባችሁ ያላችሁም በአጥር በወህኒ አጥር ውስጥ ሆኖ በእውቀትና በመንፈሳዊ ነፃነት ይኖር ነበር። ወገኖቼ ጠያቂዎቹ መጥተው አይዞ ሊሉት ሲገባ እሱ ግን አይዟችሁ ይላል። ምንም አይነት situation የትም ቦታ ብንቀመጥ ነፃነታችን የውስጣችን ነው። እግዚአብሔር የተባረከ ይሁን። ዳዊት የማንም ሰው ልብ አይውደቅ አለ። እኔ ባሪያህ ሄጄ ያንን ፍልስጤማዊ እዋጋዋለሁ አለው። ሳኦልም oh no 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 no፣ አንተ ገና ብላቴና ነህና፣ እርሱም ከብላቴንነቱ ጀምሮ ጦረኛ ነው፣ የሥራ ልምድ አለው፣ የመወርወር ያለመሳት ልምድ አለው፣ ተኩሶ የሚበጥስ ነው እኮ፣ ወርውሮ አይስትም። አጥንቻለሁ፣ ሰው ልኬ ማንነቱን አውቄያለሁ። ይህን ፍልስጤማዊ ለመዋጋት ትሄድ ዘንድ አትችልም አለው። ዳዊት ግን ቀበል አለና ምን አለ? ዳዊትም ሳኦልን እኔ ባሪያህ አለ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር፣ በኋላው እከተለው እመታው ነበር፣ ከአፉ ማስጥለው ነበር። በተነሳብኝ ጊዜ ጉሮሮውን ይዤ እመታውና ገድለው ነበር። What? አንተ ትንሹ አንበሳ የያዘውን አስጥለሃል? Wow! እንግዲያውስ አንተ በጣም experienced ሆነሃል። በሚያልፉ በእንስሳና በበግና በድብ በአንበሳ ትልቁን የእስራኤልን ጠላት እንድትጥል already አለማምዶሃል። በኋላው እከተለው እመታው ነበር፣ የጎረሰውን ከአፉ አስጥለው ነበር። ኦ ወገኖቼ፣ በእግዚአብሔር መገኘት ውስጥ ስትሆኑ የተጎረሰውን ታስጥሉታላችሁ። ሊሞት ፕላን የተደረገበትን ሰው ማዳን ትችላላችሁ። የዛሬ ስንት ዓመት እናቷን የገደለ፣ አባቷን፣ ወንድሟን የገደለ፣ እንዲያውም እናቷን ዋልድባ ገዳም ገደል ውስጥ ነው suicide አድርገው እንዲሞቱ ያደረገው። እሷ ተረኛ ነበረች። የሚዝት ቤታቸው የነገሰ መንፈስ ነበር። መሀል ላይ ያገኘኋት ወገኖቼ፣ ልትሞት ጫፍ ላይ ሆና በጣም በሚያስጨንቅ ሁኔታ የጎረሰ የጨረሰውን መንፈስ እሷ ላይ ሲደርስ አገኘሁት። ወንጌል ሰበኳት። ከአንድ ፓስተር ጋር አብረን ጸለይንላት፣ ነፃ ወጣች። አሁን የነፃነት ኑሮ ትኖራለች። እኛና የእግዚአብሔር መገኘት ውስጥ መሆን ወገኖቼ impact አምጥቶ ብዙ ሰዎችን ሊያተርፍ ስለሚችል please እዚህ መገኘት ውስጥ እንግባና ከራሳችን አልፎ ለሌላው ደግሞ ጥቅም በረከት እንድንሆን እግዚአብሔር መገኘቱን ፈላጊ ያደርገን። የማንም ሰው ልብ አይውደቅ አለ። የጎረሰውን አስጥለው ነበር፣ ያኘከውን አስጥዬ። አሜን ወገኖቼ፣ አገልጋዮች በእግዚአብሔር መገኘት ውስጥ ሆነን የተነከሰ የታኘከ ሁሉ ድኖ በሕይወት እንዲኖር እግዚአብሔር ለማስጣል ጠርቶናልና presence ኡ ያስፈልገናል።
እኔ ባሪያህ አንበሳና ድብ መታሁ፣ ይህንም ያልተገረዘ ፍልስጤማዊ የሕያው አምላክ ጭፍሮችን ተገዳድሯልና ከእነርሱ እንዳንዱ ይሆናል። አንበሳን በመታሁበት በእግዚአብሔር መገኘት በዚያ በነካ እጁ ይሄንን ያልተገረዘ፣ ያልተገረዘ የሚለው ወገኖቼ ኪዳንና ኪዳን አልባነትን ለማሳየት ነው። አለመገረዙ ያለ አምላክ መሆኑን፣ መገረዝ ደግሞ የኪዳን አምላክ አብሮ መኖሩን ይህንን detail የሚያውቅ ነው። ክብር ለእግዚአብሔር ይሁን። ባለድል የሚያደርገን ኪዳን አለ። በብሉይ ኪዳን በአብርሃም የተገባ ኪዳን፣ በአዲስ ኪዳን በእግዚአብሔር ልጅ በኢየሱስ ሰው መሆን ለእኛ መታረድ፣ በከበረ የክርስቶስ ደም መፍሰስ የተገኘ የእግዚአብሔር ልጅ የሆንበት የደም ኪዳን ባለድል ያደርገናል። ከዚህ ኪዳን የተነሳ ሌላውን ጠምዝዞ የሚገድለውን ውቃቤና ጨሌ በዚህ ኪዳን እኛ ድል እንነሳዋለን። ሃሌሉያ! ባለድል የሚያደርግ ኪዳን። ይህን detail ሁሉ አውቋል። አብሮት የዋለው ጌታ በዚህ መልኩ በርቶለታል። ከድብና ከአንበሳ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለ። ሳኦልም ዳዊትን ሂድ፣ እግዚአብሔር ካንተ ጋር ይሆናል አለው። ከዚያ የሆነውን ነገር ሄዳችሁ ታያላችሁ። ለዛሬ እዚህ ጋር እናቁምና በሚቀጥለው ጊዜ ከዚህ እንቀጥላለን። የእግዚአብሔር መገኘት፣ አብሮ መሆን፣ ባለድል ለመሆን እንዴት እንደሚረዳን የዳዊትና የጎልያድን ፍጻሜ ታውቃላችሁ። ግንባሩን ብሎ ጥሎ ባለድል እንደሆነ፣ የተፈራ ጭንቅላት የሚያወጣውን ድምፅ መናገር አቁሞ፣ የተፈራ የጎልያድ ራስ በእስራኤል በይሁዳ መንደር ድል አድራጊውን ጌታ እያገነነ እሱን እያሳየ በክብር እንዳለፈ እግዚአብሔር በመገኘቱ እንደ ዳዊት ድል ይስጠን። የዳዊት መዝሙር መዝሙራችን ይሁን። እግዚአብሔርን አንዲት ነገር ለመንኩ፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። ክብር ለእግዚአብሔር ይሁን። አጭር ጸሎት ጸልየን እንጨርሳለን። ጌታ ሆይ እናመሰግንሃለን ስለ ቃልህ። እንድታስተምረን የጸለይነውን ጸሎት ሰምተህ በቆየንበት ጊዜ የምንታነጽበትን፣ የፊታችንን ዘመን የምናተርፍበትን፣ ይሄንን አባቶች ድል የነሱበትን መንገድ በመግለጥ አንቅተህናልና እናከብረሃለን። ወንድሞቼን፣ ወዳጆቼን፣ የምወዳቸውን አገልጋዮች በየመድረኩ effective ስራ እንዲሰሩ፣ በዚህ ዳዊት አንተን በጠራበት ክብርህን ይዞ ባገለገለበት መንፈስ አገልግለው በብዙ ፍሬያማ እንዲሆኑ ወንድሞቼን፣ እኔን፣ ቅዱሳን አገልጋዮችን ሁሉ እንድትረዳ፣ በመገኘትህ የሰዎችን ቢዝነስ፣ ትምህርት፣ ኑሯቸውን ሁሉ እንድትባርክ እለምንሃለሁ። ክብር ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንግዲህ መልእክቱ ጠቅሟችሁ ከሆነ ይህንን መልእክት ለብዙ ሰዎች share አድርጉ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። መልእክቱ ሲነካችሁ በዛ መልእክት እንዴት እንደተነካችሁ ብትጽፉልን ደስ ይለኛል።